ብፁዕ አባታችን አቡነ በርናባስ ያስተምሩናል። ሁላችንም በጽሞና እናዳምጥ።
ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ሊቃውንት ቆሞስ አባ ጥዑመ ልሳን፣ አባቶች መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ዲያቆናት፣ በመድኃኔ ዓለም ቅዱስ ደም የከበራችሁ የተቀደሳችሁ የመድኃኔ ዓለም ልጆች በቅድሚያ በእግዚአብሔር ስም እንደምን አመሻችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን ቀሪውን ጊዜ በመባረክ እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሁንልን። ዛሬ እንደ እግዚአብሔር ፈቃድ የምንማርበት የትምህርት ርዕስ የሞት መውጊያ በመስቀል ሲሰበር የሚል ነው። እስኪ እንበል አብረን፣ የሞት መውጊያ በመስቀል ሲሰበር፣ የሞት መውጊያ በመስቀል ሲሰበር፣ የሞት መውጊያ በመስቀል ሲሰበር። በጣም ጥሩ። የሞት መውጊያ ምንድን ነው? ሞት እኛን እየወጋ የሚገልበት የመውጊያው ምንድን ነው? የሞት መውጊያው ምንድን ነው? ሞት እኛን እየወጋ የሚገልበት ጦሩ መውጊያው ምንድን ነው? የሞት መውጊያው ምንድን ነው? ያነበበ አንደኛ ቆሮንቶስ ምዕራፍ 15ን ያነበበ የሚነግረኝ አለ? የሞት መውጊያ ምንድን ነው? በወንዶችም በኩል ወጣቶች ናቸው በብዛት፣ በሴቶችም በኩል እንዲያውም ሴቶች በእውነት አዋቂነታቸው የተገለጠበት ዘመን ነው። ይኸው በካቢኔውም ግማሽ ግማሽ ነው የሆናችሁ። ደግሞ አሁን ፕሬዝደንት በእውነት የሚገርም ነው። በእርግጥ ኢትዮጵያ በእውነት የሴት መሪን በመፍጠር አዲስ ባትሆንም የአሁኑ ደግሞ አስደናቂ ነው። ያነበባችሁ አንደኛ ቆሮንቶስ ምዕራፍ 15ን የሞት መውጊያ ምንድን ነው? የለም በሉ ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 15 ውስጥ አንብባችሁ እዚያ ታገኙታላችሁ። የሞት መውጊያ ኃጢአት ነው። ያዳመጣችሁኝ ነው? የሞት መውጊያ ኃጢአት ነው። ጥሩ። የሞት መውጊያ ወይም የሞት ጉልበት ኃጢአት ከሆነ የኃጢአት ኃይሉ ደግሞ ምንድን ነው? ኃጢአት በእኛ ላይ ኃይል እንዲያገኝ የሆነው በምንድን ነው? ዲያብሎስ አይደለም። ዲያብሎስ ሰይጣን ብንል የማይሆን ነገር ነው። የኔ ቢጤ መነኩሴ አንድ ጊዜ በገዳም ውስጥ እንቁላል አማረው፣ መቼም አያድርስም። እንቁላል አማረውና ደግሞ የገዳም ምድጃ አንድ ነው፣ በየጎጆ ምድጃ የለም። ሲያስበው እንደዚህ እንደናንተ የመጸለያ የማታ ማታ መጸለያ ጧፍ ይሰጣል። በተሰጠው ጧፍ ነበልባል እንቁላሏን እያገላበጠ ይለበልባል። አበምኔቱ የገዳሙ አለቃ ልጄ ሲጸልይ እንደነበር እንቅልፍ ወስዶት ነው፣ እና ጎጆው ሊቃጠልበት ይችላል ብለው ቀስ እያሉ ከእንቅልፉ እንዳይቀሰቅሱት ቀስ እያሉ ሲሄዱ የሆነ ኮቴ ድምፅ ይሰማና መነኩሴው ቀና ሲል የአበምኔቱ ዓይንና የእሱ ዓይን ግጥም አለ። በጧፍ ነበልባል እንቁላል እየለበለበ ሊያበስል እንዴ ገባቸውና፣ ልጄ ምን ነው እንዲህ ስጋ ሲፈትንህ ብትነግረኝ እኔ እኮ መላ ፈጥርልህ ነበር እና እንዴት እንደዚህ ታደርጋለህ? ይሉታል። አይ አባቴ ምን ላድርግ ሰይጣን እኮ ነው ይላል። ሰይጣን ገፋፍቶኝ ነው ይላል። አጅሬ ለካ ባጠገብ ኖሯል። አባቴ ይህን መነኩሴ እንዳይሰሙት በጧፍ ነበልባል እንቁላልን ማብሰል እንኳን እኔ ልገፋፋው እኔ ራሴ ባይኔ ያለ ዛሬ አይቼው አላውቅም አለ። በእኔ ያመካኝብኝ አለ። አሁን ደግሞ የኃጢአት ኃይል ምንድን ነው ስል ሰይጣን ዲያብሎስ አሉ በዚህ አካባቢ አይደለም እሱ። እነዚህን ያዙ፣ መሰረታዊ ነገሮች ናቸው። እነዚህ ለእያንዳንዱ ክርስቲያን በጣም አስፈላጊዎች ናቸው። የሞት መውጊያ ምንድን ነው አልኳችሁ? ኃጢአት። የኃጢአት ደግሞ ጉልበቱ ኃይሉ ኃጢአት በእኛ ላይ እንዲሰለጥን ጉልበት ያገኘው በምን ምክንያት ነው? የኃጢአት ኃይል ምንድን ነው? ለኃጢአት ኃይል የሆነው ምንድን ነው? እስኪ የምታስቡ በቃ ልንገራችሁ። የኃጢአት ኃይል ሕግ ነው፣ ትእዛዘ እግዚአብሔር ነው። እንግዲህ የሞት መውጊያ ኃጢአት ነው ይለናል የእግዚአብሔር ቃል። የሞት መውጊያ እኛን እየወጋ የሚገልበት ኃጢአት ነው። የኃጢአት ኃይል ደግሞ ሕግ ነው፣ ትእዛዘ እግዚአብሔር ነው። ትእዛዘ እግዚአብሔር አሁን ኃጢአት ነው ማለት አይደለም። ትእዛዘ እግዚአብሔር ሕገ እግዚአብሔር ቅዱስ ነው። ምክንያቱም ከቅዱሱ እግዚአብሔር የተገኘ ስለሆነ ለሰው ልጆች የተሰጠው ትእዛዝ ቅዱስ ነው። ትእዛዙ ግን ሰው ቅዱሱን የእግዚአብሔር ትእዛዝ ሲጥስ ምን ይመጣል ማለት ነው? ማን ጉልበት ያገኛል ማለት ነው? እስቲ በአንድ ቃል ማን ጉልበት ያገኛል? ኃጢአት። ኃጢአት ጉልበት ያገኛል። አሁን እንግዲህ ኃጢአት በሰው ላይ ካለ ደግሞ እኛን ለመግደል ማን ጉልበት ያገኛል? ማን መውጊያ ያገኛል? ሞት። አያችሁ፣ ቅዱስን የእግዚአብሔር ትእዛዝ ስንጥስ ኃጢአት ኃይል አገኘ። ኃጢአት ካለብን ዘንድ ደግሞ ሞት መውጊያ አገኘ እኛን የሚገልበት። ስለዚህ የሞት መውጊያ ኃጢአት ነው። የኃጢአት ኃይል ደግሞ ትእዛዝ እግዚአብሔር ነው። የኃጢአት ኃይል ትእዛዝ እግዚአብሔር ሆነ ስንል ትእዛዝ እግዚአብሔር ከኃጢአት ጋር ዝምድና አለው ማለት አይደለም። ቅዱሱን የእግዚአብሔር ትእዛዝ ስንጥስ ወዲያውኑ ኃጢአት በሕይወታችን ይፈጠራል። ኃጢአት በሕይወታችን ሲፈጠር ሞት መውጊያ ያገኘ ማለት ነው፣ እኛን ወግቶ የሚገልበት። ስለዚህ ዋናው ምንጩ ለኃጢአትም ለሞትም ዋናው ትልቁ ምንጩ ምንድን ነው ማለት ነው? ወጣቶች ናቸው። አሁን ካልኩት አንጻር ዋናው ምንጩ ምን መሆኑ ነው? በአንድ ቃል ነው። ተመልከቱ እንግዲህ የሞት መውጊያ ኃጢአት ነው አልኳችሁ። የኃጢአት ደግሞ ኃይል የሆነው ምንድን ነው አልኳችሁ? የሞት መውጊያ ኃጢአት ነው አልኳችሁ። ለኃጢአት ኃይል የሆነው ምንድን ነው አልኳችሁ? ሕግ ነው። ሕገ እግዚአብሔር ነው። ስለዚህ ለኃጢአትም ለሞት መውጊያም ምክንያት የሆነ ማን ነው ማለት ነው? በአንድ ቃል ምንድን ነው? ሕግ ነው። ሕገ እግዚአብሔር ነው። ትእዛዝ እግዚአብሔር ነው። ትእዛዝ እግዚአብሔር ቅዱስ ነው። መጀመሪያ ለአዳምና ለሔዋን የተሰጠው ትእዛዝ ቅዱስ ነው አይደለም? ምክንያቱም ቅዱስ የሆነበት ምክንያት እንዳይሞቱ የሚያደርግ ትእዛዝ ነው። ለዘላለም እንዲኖሩ እንዳይሞቱ የሚያደርግ ትእዛዝ ነበር። ያ ለአዳምና ለሔዋን ቅዱስ ነበር። ግን አዳምና ሔዋን ያን ትእዛዝ ፈጸሙ አልፈጸሙም? አልፈጸሙም አይደል?
ትእዛዙን ሲጥሱ ማን ጉልበት አገኘ? ኃጢአት። በእነሱ ላይ ለመንገስ ኃጢአት ጉልበት አገኘ። እንደገና ከኃጢአት በላይ ደግሞ ማን የሞት መውጊያ አገኘ ማለት ነው? ተመልከቱ እንግዲህ የሞት መውጊያ ኃጢአት ነው። የኃጢአት ኃይል ምንድን ነው አልኳችሁ? ሕገ እግዚአብሔር ነው። ሕገ እግዚአብሔርን በጣስን ቁጥር ኃጢአት ኃይል ያገኛል በእኛ ሕይወት ውስጥ ሕገ እግዚአብሔርን በጣስን ቁጥር። ስለዚህ አዳምና ሔዋን ቅዱስን የእግዚአብሔር ትእዛዝ መጠበቅ ስላቃታቸው በራሳቸው ነፃ ፈቃድ፣ ዲያብሎስ ነፃ ፈቃዳችን በር ሳንከፍትለት ስልጣን የለውም በእኛ ላይ። ግን አዳምና ሔዋንን እግዚአብሔር ሲፈጥር በፍጹም ነፃ ፈቃድ ነው የወደዱትን እንዲያደርጉ። ዲሞክራሲ የሚለውም በዚያ ላይ ነው የሚሰራው እንጂ በዓለም ላይ ያለው ዲሞክራሲ ውሸት ነው። እንደው ለመሪዎች ማታለያ ነው እንጂ ውሸት ነው። አሜሪካ ነው አሁን ዲሞክራሲ ሀገር የሚባል። እስኪ አሜሪካን መሪ ወይም ደግሞ መንግስት የሚፈታተን ነገር የሚፈታተን ሰው ይኑርና ኮቴውም አይገኝ። በእግዚአብሔር ዘንድ ግን ፍጹም ነፃነት፣ ፍጹም ዲሞክራሲ ነው። በአዳምና በሔዋን መካከል የፈለጉትን እንዲያደርጉ፣ ቢፈልጉ ሞት፣ ቢፈልጉ ሕይወት። ስለዚህ በነፃ ፈቃዳቸው ተጠቅመው ሔዋን ለምንድን ነው አትብሎ ያለን ስትል ተመልከቱ፣ ፈጣሪዋን አባቷን የሚጠቅማትን ነው የነገራት። እንዴት ትጠራጠራለች? ተጠራጠረችና ለምንድን ነው ስትል አጅሬ ባጠገብ ነበረ እሱን እንዳትሆኑበት ብሎ ነው አለ። ወዲያው እግዚአብሔር ሆናችሁ የእሱ የበላይ እንዳትሆኑ ነው አለ ነው። እሱ አሁን እንግዲህ የሁሉም በላይ ሆና በነፃነት ለመኖር ፈለገች። ከዚያ በኋላ በሩን ከፍታለታለችና እሱም መገፋፋት ጀመረ። ያሞኔ አዳምና ሔዋን ትእዛዙን ምን አደረጉ? አፈረሱ። ሲያፈርሱ ማን ኃይል አገኘ በእነሱ ላይ? ኃጢአት። ኃጢአት በእነሱ ላይ ሲነግስ ደግሞ ማን መውጊያ አገኘ? ሞት። የሰው ልጆችን ለመግደል ሞት መውጊያ አገኘ። አሁን ይገርማቸዋል። ከዚያ በኋላ የአዳምና የሔዋን ዘር የሆነ ሁሉ በውርስ ይተላለፍበት ጀመር። እንደዚያ እንደ ክፉ በሽታ እንኳን ይሄ በሀገራችን የነበረው እንዲያውም ሐኪሞች ደርሰውበት በማህፀን ገና ይከላከሉታል አሉ። አይደል እንዴ? ድሮ ግን በማህፀን መከላከል ሳይቻል ለልጅም ውርስ ነበረ። የሚወለደው ልጅም በሽታውን ይዞ ነበር የሚወለደው። ነገር ግን ያለ እግዚአብሔር እቅድ ሕክምና የአዳምና ሔዋን የኃጢአት ውርስ ማንም የሚገድበው አልነበረም። ስለዚህ ያ የኃጢአት ውርስ ቀጠለ በአዳም ዘሮች። እንደገና ከውርስ ኃጢአትም በላይ የሰው ልጆች በባህሪያቸው ሁልጊዜ ትእዛዝን መጣስ ሆነ። መጀመሪያ የተሰጣቸው አንድ ብቻ ነበር። ከዚያ እየጨመረ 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 እንደ እየጨመረ ትእዛዝ፣ ክፋት በበዛ ቁጥር ትእዛዝ፣ ክፋት በበዛ ቁጥር ትእዛዝ ይወስናል እግዚአብሔር። እና ከአስርቱ ቃላተ ኦሪትም በላይ በብዙ መቶ የሚቆጠሩ ሕጎች በመጽሐፍ ቅዱስ ውስጥ ለሰው ልጆች ተሰጠ። ግን የሰው ልጆች ኃጢአትን ማነው ትእዛዝን መፈጸም ቻሉ? ቻሉ ወይ? አልቻሉም። እግዚአብሔርም ወደ ሰው ልጆች ተመለከተ አለ ቅዱስ ዳዊት። ምናልባት ከኃጢአት ነፃ የሆነ ሰው ይገኝ እንደሆን ብሎ እግዚአብሔር ሐወፀ እምሰማይ ላዕለ እጓለ እመሕያው፣ ወደ ሰው ልጆች ተመለከተ። ነገር ግን ኩሉ አረየ ወህቡረ አለው፣ ሁሉም በትክክል በድሎ አገኘ፣ ያልበደለ አልተገኘም። እያዳመጣችሁ ነው። አሁን የሰው ልጅ ምን ይዋጠው? እግዚአብሔር ደግሞ በሰው ልጆች ነፃ ፈቃድ አይገባም። ሆኖም ግን የሰው ልጆች ነፃ ፈቃድ፣ የአዳምና ሔዋን የዘሩም ሁሉ ነፃ ፈቃድ ከዚህ መከራ ማምለጥ ነበረ። ምክንያቱም በኃጢአት ምክንያት የዲያብሎስ ባሪያዎች ሆነዋል። ከዓለመ ገነት ተሰደዋል። መርገምና ርኩሰት፣ ሞትና መቃብር በላያቸው ላይ ነግሷል። በጣም ከባድ ነበረ። ስለዚህ እግዚአብሔር አንድ ቀን ምሕረት እንዲያደርግለት ከአዳም በነፃ ፈቃዱ ተጠቅሞ አለቀሰ። ከዚያ አንድ ቀን ከራሱ ዘር ሰው ሆኖ እግዚአብሔር እንደሚያድነው ተስፋ ሰጠው። ያን ውርስ ለልጆቹ፣ ቀጣዮች ለልጆቻቸው፣ ቀጣዮች ለልጆቻቸው ወደ ነቢያት ደረሰ። ነቢያት በግልጥ መናገር ጀመሩ። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የሚለው ግልጥ እየሆነ መጣ። ግልጥ እየሆነ መጣ። ስለዚህ ነቢያት እንደተናገሩት ይህን የመሰለው የሰው ልጆች ጠላት ኃጢአት፣ የሞት መውጊያ ከስራቸው ተነቅለው ዲያብሎስ መርገምና ርኩሰት፣ ሞትና መቃብር ከስራቸው ከሰው ልጆች ተነቅለው የሚጣሉበት ጥበብ ተገኘ። ያም ጥበብ ከሶስቱ አካላት ከስላሴ አንዱ የእግዚአብሔር ልጅ ወልድ እኛን መሆን ነው። ይህ የእግዚአብሔር ፈቃድ ነው። ሌላ ሁለተኛ አዳም ሆኖ መገለጥ ነው። እያዳመጣችሁኝ ነው? ሁለተኛ አዳም ሆኖ በምድር ላይ ከአንዲት ድንግል ተወልዶ መገለጥና ስራውን ሰርቶ ስለ ሰው ልጆች ቤዛ በመሆን መሞት ነው። የሰው ልጆችን ሞት ለማስወገድ እሱ መሞት ነው የወሰደው። ስለዚህ በጣም የሚገርም ነው። ከወላዲተ አምላክ ከድንግል ማርያም ያለ ወንድ ዘር ጌታ ያለ ወንድ ዘር አብ አይደለም፣ መንፈስ ቅዱስ አይደለም። እኛን የተዋሃደው ከሶስቱ አካላት ማን ነው? እስቲ በአንድ ቃል ንገሩኝ። በአንድ ቃል ንገሩኝ። ወልድ ነው። ወልድ በተለየ አካሉ ነው እኛን። ቅዱስ ገብርኤል ከብዙ ክርክር በኋላ ሲያበስራት ድንግል ማርያም ይኩነኒ በከመ ትቤለኒ እንዳልከው ይሁንልኝ ስትል ድንግልናዋ እንዳለ ወገኖች የሚሳነው ነገር ስለሌለ በሰማይና በምድር ምሉ የሆነ አካላዊ ቃል፣ በሰማይና በምድር ምሉ የሆነ ፈጣሪ፣ በሰማይና በምድር ምሉ የሆነ መለኮት እንዳልከው ይሁንልኝ ስትል ከመቅጽበተ ዓይን በማህፀኗ በማደር ድንግልናዋ ሳይነካ በማህፀኗ፣ ለምሳሌ በጧት የመስታወት መጋረጃ ብንገልጥ መስታወቱ እንደተዘጋ ፀሐዩ ወደ ወለሉ ይገባል አይገባም? ወደ ቤት ውስጥ ይገባል አይገባም? የመስታወቱ መስኮቱ ዝግ ነው። ዝግ የሆነው የመስኮት መስታወት ፀሐዩን ማስቀረት ይችላል? ይሄ እንኳን የሰው ልጅ የሰራው ነገር ግን መለኮት የድንግል ማርያም ድንግልና ሊያስቀረው አልቻለም። በራሱ ጥበብ በመንፈስ ቅዱስ ጥበብ በማህፀኗ በማደር ከስጋዋ ስጋን ከነፍሷ ነፍስን በመክፈል በመንሳት ወንድ ልጅ ሆኖ የኛ ጌታ ተቀረጸ። በድንግል ማርያም ማህፀን ተቀረጸልን። አሁን እንደዚህ ለመቀረጽ ያበቃው ወገኖቼ ኃጢአትን ሞትን ከስሩ ነቅሎ ለመጣል ነው። እኛ የማንችለው ስለሆነ ከስሩ ነቅሎ ለመጣል ነው። እና የኛ ጌታ እኛን በተዋሃደ ጊዜ ዛሬ በቅዳሴው ሰምታችሁት እንደሆነ ከአባቱ ሳይለይ በሰማይ በዙፋኑ ከአባቱ ሳይለይ ወደኛ መጣ ይላል። ሳይጠቀለል ሳይሰበሰብ እንዳለ ምልአቱ ባለም እንዳለ ከድንግል ማርያም ማህፀን የኛን አካል ተዋሃደ። የኛን አካል ተዋሃደ። ወንድ ልጅ ሆኖ በተቀረጸ ጊዜ አምላክ ሲሆን ሰውም ሆነ። ድንግል ማርያም የተሸከመችው አሁን ሰው ብቻ ሳይሆን አምላክም ነው። አምላክ ብቻ ሳይሆን ሰውም ነው። ሰውም አምላክም በተዋህዶ በድንግል ማርያም ማህፀን ባደረ ጊዜ በተቀረጸ ጊዜ የድንግል ማርያም ማህፀን ሌላ ሰማይ ሆነ። አይደል? እግዚአብሔር የሚኖረው በምንድን ነው ይላል። አባታችን ሆይ ብለን ምንድን ነው የምንለው? በሰማይ የምትኖር፣ በሰማይ የሚኖረው በእሷ ማህፀን ወልድ መኖር ሲጀምር እሷ ሌላዋ ሰማይ ሆነች። ሊቃውንቱ ምን አሉ? ሐና ወኢያቄም ወለዱ ሰማየ ሰማይ ወሙኒ አስረቀት ፀሐይ። ሐናና ኢያቄም ሰማይን ወለዱ። የወለዷት ሰማይ የኃጢአት ጨለማን የገፈፈው ፀሐይ ክርስቶስን ወለደች ይላል። ኪሩቤል ዙፋኑን ተሸክመው ይኖራሉ እንጂ አይተውት አያውቅም። እሷ አይተውት አያውቅም። እሷ ግን በማኅፀኗ ተሸከመችው። መታደል ነው። እሷ ከበረች። ግን የኛን አካል በተዋሃደ ጊዜ ግን እሱ መስቀልን መሸከም የጀመረው ያን ጊዜ ነው። መስቀል ማለት ውርደት፣ ራስን ባዶ ማድረግ፣ ፈተና፣ መከራ ማለት ነው። መስቀል ማለት ዋናው ይሄ ሶስተኛ መስቀል ነው በእጃችን የያዝነው። ዋናው ትልቁ መስቀል ራስን ባዶ ማድረግ፣ ውርደት። ለምሳሌ ፊልጵስዩስ 1 ላይ እኛን በሆነ ጊዜ አለ፣ የአዳምን የባሪያውን መልክ አካል ይዞ በተዋሃደ እኛን በተዋሃደ ጊዜ አለ እግዚአብሔርነትን እንደ መቀማት ሳይቆጥር ራሱን ባዶ አደረገ፣ ራሱን አዋረደ ማለት መስቀልን መሸከም ጀመረ። ለምን? እግዚአብሔር መለኮት ነው፣ ምሉ ነው፣ ፈጣሪ ነው። የተፈጠረውን አካል መዋሃድ እግዚአብሔር አምላክ ነው ወገኖች፣ እግዚአብሔር ሕያው ነው። ሟቹን መዋሃድ ፈተና ነው፣ መከራ ነው፣ ውርደት ነው። እግዚአብሔር ምሉ ነው። የተወሰነን ሕፃን ሆኖ የተቀረጸን አካል ወይም ደግሞ አንድ ሰው መሆን ለሱ ከባድ ነው። የማይበላው በሰውነቱ ሊበላ ነው፣ የማይራበው ሊራብ ነው። ዘመን የማይቆጠርለት ዘመን ተቆጠረለት። ሰው ሆኖ ተወለደ ሊባል የማይገባው ሰው ሆኖ ተወለደ። ስለዚህ መስቀልን መሸከም የጀመረው ጌታ፣ በነገራችን ላይ ጌታ መስቀልን የተሸከመው መላ ዘመኑ ነው። መድኃኔዓለም መላ ዘመኑ ነው። ከጽንስ ጀምሮ ነው እሱ መስቀልን መሸከም የተጀመረው። መስቀል ማለት ብያችኋለሁ ምንድነው? የመጀመሪያው መስቀል ማለት መከራ፣ ውርደት፣ ራስን ባዶ ማድረግ፣ ፈተና ማለት ነው። ስለዚህ ወገኖቼ ጌታ መስቀል የተባለ መከራን፣ ውርደትን ፈቃድ ሆኖ የተቀበለው እኛን ነፃ ለማውጣት ነው። እኛን ከሞት ወደ ሕይወት ለማሸጋገር ነው። ስለዚህ የኛ ነፃነት የተጀመረው የት ላይ ነው ማለት ነው? በድንግል ማርያም ማህፀን ነው። የኛ ክብር የተጀመረው በድንግል ማርያም ማህፀን ነው። ለምን? ለሱ ውርደት ቢሆንም እኛን መዋሃዱ ለኛ ክብር ነው። አምላክና የተዋሃድ ነው። እየተግባባን ነው። ስለዚህ የኛ ነፃነት፣ የኛ ክብር፣ የኛ ሕይወት በድንግል ማርያም ማህፀን ነው የተጀመረው። ያም ሆነ ይህ በድንግል ማርያም ማህፀን አምላክም ሰውም በተዋህዶ ከ9 ወር 5 ቀን በኋላ እንደማንኛችንም በቤተልሔም የኛ ጌታ ሰው ሆኖ ተወለደ። ሰው ሆኖ ተወለደልን። አሁን ተመልከቱ፣ ይሄን ሁሉ ጥበብ የሚጠቀመው ተመልከቱ፣ ይሄን ሁሉ ጥበብ የሚጠቀመው የኃጢአትና የሞት መውጊያ የሆነውን ጠላታችንን ከስሩ ነቅሎ ለመጣል ነው ይሄን ሁሉ ያደረገው። ስለዚህ የኛ ጌታ በቤተልሔም እኛን ሆኖ ሕፃን ሆኖ ሲወለድ ሰው ሆኖ ተመልከቱ፣ ሰው ሆኖ በተወለደ ጊዜ የአልቃሾችን እንባ አባሹ አምላክ ራሱ በሰውነቱ በተዋህደው ስጋ አለቀሰ። ሕፃን ሆኖ በቤተልሔም በተወለደ ጊዜ አለቀሰ። ያ መስቀል ይባላል ለሱ። የማያለቅሰው አልቃሻውን አካል በመዋሃዱ ወገኖቼ በመዋሃዱ፣ ስለዚህ ለሱ ውርደት ነው፣ ለሱ መስቀል ነው። የሆነ ሆኖ እስኪ እንግዲህ አንድ ጥያቄ ልጠይቃችሁ ነው። ጠቃሚ ጥያቄ ነው። በጣም ጥሩ፣ በጣም ጥሩ። ጌታ በቤተልሔም ሕፃን ሆኖ ከድንግል ማርያም ድንግልናዋ እንዳለ በመንፈስ ቅዱስ ድንቅ ስራ ሲወለድ በተወለደ ጊዜ ማንኛውም ልጅ ሲወለድ ስም እንደሚወጣለት በተወለደ ጊዜ ስሙ ማን ተባለ? መልአኩ አስቀድሞ ስሙን እገሌ በሉት ብሎ ነበረ። እያዳመጣችሁ ነው። ስሙን እገሌ በሉት ብሎ ነበረ መልአኩ። ሲወለድ እገሌ በሉት ብሏል። ወንጌሉ የሚነግረን እሱን ነው። እየተግባባን ነው። ማቴዎስም ወንጌላት የሚነግሩን ይሄን ነው። በተወለደ ጊዜ እገሌ በሉት ብሏል ከእግዚአብሔር ተልኮ መልአኩ። ስለዚህ በተወለደ ጊዜ ማን ተባለ? እስቲ አማኑኤል የምትሉ እጃችሁን አማኑኤል የምትሉ አማኑኤል በተወለደ ጊዜ በቤተልሔም መጀመሪያ የወጣለት ስም አማኑኤል። እስቲ እጃችሁ እንደገና አውርዱ። ጥሩ። ለመጀመሪያ ጊዜ በተወለደ ጊዜ ክርስቶስ ተባለ የምትሉ እጃችሁን አውጡ፣ አውርዱ። ክርስቶስ ትንሽ ናት። እሺ፣ በተወለደ ጊዜ በቤተልሔም በተወለደ ጊዜ መልአኩ አስቀድሞ እገሌ በሉት እንዳለ ኢየሱስ ተባለ የምትሉት አማኑኤልን ሊወዳደር ትንሽ ቀርቶታል። ይኸው መልአኩ አስቀድሞ እንደተናገረ ኧረ ተው ኧረ ተው፣ እኛ እኮ ከ2000 ዓመት በላይ የሆነን ክርስቲያኖች ነን። ምዕራባውያን ያስተምሩን ይሄን እኛ እናስተምራቸው እንጂ ከነሱ በፊት እኮ ነው ይሄን ጌታ እኛ ያገኘ ነው። ስለዚህ በቤተልሔም በተወለደ ጊዜ መልአኩ አስቀድሞ እንዳለው እገሌ በሉት እንዳለው በተወለደ ጊዜ የወጣለት ስም ክርስቶስም ሳይሆን አማኑኤልም ሳይሆን ኢየሱስ ነው። ይሄን ያዙ። እነዚህ ከምዕራቡ ዓለም ምናምን የሚመጡትም ትንሽ የሚተቹን የሚስቁብን ከዚህ ስም የሸሸን ስለሚመስል ነው። ስለዚህ ጌታ በቤተልሔም በተወለደ ጊዜ መልአኩ አስቀድሞ እንዳለ ስሙ ማን ተባለ? ንገሩኝ። ስሙ ማን ተባለ? ኢየሱስ። ኢየሱስ ማለት አዳኝ መድኃኒት ማለት ነው። ያን ከአዳምና ከሔዋን ጀምሮ የሰው ልጆች ጠላት የነበረ ኃጢአትን፣ የሰው ልጆች ጠላት የነበረ ሞትን፣ የሰው ልጆች ጠላት የነበረ ዲያብሎስን፣ የሰው ልጆች ጠላቶች የነበሩ ሞትና መቃብርን ይሄን ሁሉ ለማስወገድ መድኃኒት አዳኝ፣ ከዚህ ሁሉ የሚያድን ኢየሱስ ማለት አዳኝ መድኃኒት፣ የአጋንንት ራስ መቀጥቀጫ መዶሻ ነው። ይህ ስም የአጋንንት ራስ መቀጥቀጫ መዶሻ ነው። የሕሙማን መፈወሻ ነው። የሕሙማን መፈወሻ ነው። የቅዱሳን ጻድቃን በደስታ መምነሽነሻ ነው። ይሄ ስም የአዲስ ኪዳኗ የቤተ ክርስቲያን የኃይል ምንጭ ነው። የአዲስ ኪዳኗ የኃይል ምንጭ ነው። ይሄ ሁሉ መብራት የምታዩት የከተማዋ ያውም እሱ ኃይሉ እንጃ ምን እንደሚሆን አላውቅም። ቴክኒኩ ይሁን 10 ጊዜ ይጠፋል ይበራል፣ ይጠፋል ይበራል። የቤተ ክርስቲያን የኃይል ምንጭ ኢየሱስ የሚለው ስም ግን ምንጊዜም ቢሆን ኃይል አንሶት የማያውቅ ኃይለኛ ዘላለማዊ ሁሉን ቻይ የሚሳነው ነገር የሌለ ነው። አጋንንት ይሄን ስም ሲሰሙ ይብረከረካሉ፣ ይጨነቃሉ፣ ጨለማ ይውጣቸዋል። እንደ ሰይፍ የሚቆራርጣቸው፣ እንደ እሳት የሚያቃጥላቸው፣ እንደ መዶሻ የሚቀጠቅጣቸው ከሰማይ የተሰጠ አምላክም ሰውም በመሆኑ ለኛ ሕይወት የሆነ አዳኝ መድኃኒት ማለት ነው ኢየሱስ ማለት። ስለዚህ በቤተልሔም መጀመሪያ በተወለደ ጊዜ መልአኩ አስቀድሞ እንደተናገረ ማን ተባለ? እስኪ ንገሩኝ እንደገና በአንድ ቃል ማን ተባለ? የሰይጣን ጆሮ ይደፈንና ማን ተባለ? ልቡናችሁ እንደ ሊዲያ ይክፈተውና ማን ተባለ? በአንድ ቃል ኢየሱስ። ኢየሱስ ማለት የተዋሃዶ ስም ነው። ተመልከቱ፣ የተዋሃዶ ስም ነው። አምላክም ሰውም፣ አምላክ ሰው ሆኖ በተዋሃዶ ስለተወለደ የተዋሃዶ ስሙ ነው ኢየሱስ ማለት። ከዚያ አማኑኤል ማለት ክርስቶስ፣ ከዚያ አማኑኤል ክርስቶስም የተዋሃዶ ስሙ ነው። አማኑኤልም የተዋሃዶ ስሙ ነው። ግን በመጀመሪያ አስቀድሞ መልአኩ እንዳለ እገሌ በሉት ያለው ግን ኢየሱስ ነው። ያዳመጣችሁ ነው። ክርስቶስ ተከታይ ነው፣ አማኑኤልም ተከታይ ነው። ግን ሶስቱም የተዋሃዶ ስሞቹ ናቸው። ኢየሱስ ይቅደም እንጂ ሶስቱም የተዋሃዶ ስሞቹ ናቸው። አሁን እኔ ስም ስጠራ እናንተ የተዋሃዶ ስሙ ነው ትሉኛላችሁ። እኔ ስም ስጠራ እናንተ የተዋሃዶ ስሙ ነው ትሉኛላችሁ። በኋላ እናንተ ደግሞ ስትጠይቁኝ እነግራችኋለሁ። እኔም በጣም ጥሩ ልጀምር ነው። ኢየሱስ በአንድ ቃል ኢየሱስ፣ ኢየሱስ፣ ክርስቶስ፣ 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 አማኑኤል፣ አማኑኤል፣ አማኑኤል። ጠይቁኝ። የተዋሃዶ ስሙ ነው። የተዋሃዶ ስሙ ነው። የተዋሃዶ ስሙ ነው። የተዋሃዶ ስሙ ነው። የተዋሃዶ ስሙ ነው።
የተዋህዶ ስሙ ነው። የተዋህዶ ስሙ ነው። የተዋህዶ ስሙ ነው። የተዋህዶ ስሙ ነው። እግዚአብሔር የተመሰገነ ይሁን። አሁን ኢየሱስ እየተባለ አማኑኤል እግዚአብሔር ከኛ ጋር ማለት ነው። በተዋህዶ እንዳለ ሆኖ ክርስቶስም እንዳለ ሆኖ ያደገው ግን የናዝሬቱ ኢየሱስ እየተባለ ነው። ኢየሱስ እየተባለ የኛ ጌታ ቀስ በቀስ ማደጉ ለሱ መከራ ነው፣ ለሱ ውርደት ነው፣ ለኛ ክብር ነው። ለሱ ሞት ነው፣ ለኛ ሕይወት ነው። በዮርዳኖስ ተጠመቀ ራቁቱን በፍጡሩ እጅ። ለሱ ውርደት ነው፣ ለኛ ግን ክብር ነው። ለሱ ሞት ነው፣ ለኛ ሕይወት ነው። ውሎ ሳያድር ወደ ገዳመ ቆሮንቶስ 40 ቀን 40 ሌሊት ለመጾም ሄደ። በጾመ ጊዜ ራበው፣ ጠማው። የማይረበው የማይጠማው አምላክ ነገር ግን የሚራበውን የሚጠማውን የእኛን አካል በመዋሃዱ እኛንም በመሆኑ በእኛ ባህሪ በእኛ ጠባይ በእኛ ተፈጥሮ ራበው፣ ጠማው፣ ዲያብሎስ ፈተነው፣ ፈተናውን አለፈ። ይህ ለሱ መስቀል ነበረ። ወዲያው ሳይውል ሳያድር ስራ ጀመረ። ምንድነው ስራው? ወንጌልን ማስተማር። ወንጌልን ማስተማር ሲያስተምር ሁለተኛው አዳም ሆኗልና፣ ሁለተኛው አዳም ሆኗልና የመጀመሪያው ወንጌላዊ፣ የመጀመሪያው የሐዲስ ኪዳን መምህር፣ የመጀመሪያው ካህን፣ የመጀመሪያው ሊቀ ካህናት ሆኖ ተዘዋውሮ ማስተማር ጀመረ። የፈጠረውን ሕዝብ በፈጠረው ሕዝብ መካከል የተፈጠረን አካል ተዋህዶ ሰው ሆኖ ሁለተኛው አዳም ሆኖ በመዘዋወር እኛ ክርስቲያኖች በዓለም ዙሪያ ማድረግ የሚገባንን ነገር ሰርቶ ለማሳየት ሰርቶ አሳየ። አርአያና ምሳሌ ሆነ። አመጣጡ ሰርቶ ለማሳየት ለአርአያነትና ለምሳሌነት፣ በመጨረሻም ስለኛ ሞቶ ቤዛ ሆኖ እኛን ለማዳን በመሆኑ በማስተማር ጊዜው ብዙ ፈተናዎች ደረሱበት። ስሙ ጠፋ፣ ታሪኩን አበላሹት፣ በፖለቲካ ይከሱታል። ለምሳሌ አሁን እኔ አሁን ልበል አሁን እኔ አሁን እዚህ መድረክ ላይ ሆኜ በኢትዮጵያ ምድር የተዘረጋው የመንግስት ስርዓት 27 ዓመት ሙሉ ህዝብን በብሔር የሚከፋፍል፣ በጎሳ የሚከፋፍል፣ በድንበር የሚያጋድል፣ አንድ የነበሩ ህዝቦችን የሚያራርቅ፣ ይሄ የኔ ነው የኔ አይደለም እንዲል የሚያደርግ፣ እርስ በርስ አንዱ ሌላውን ከኔ ውጣ ብሎ እንዲሳደድ እንዲሰደድ እንዲያሳድድ እንዲሰደድ የሚያደርግ በዓለም የሌለ አሜሪካን 50 አገሮች አንድ ላይ ሆነው ወገኖቼ 50 አገሮች አንድ ላይ ሆነው ዓለምን ሲመሩ በመካከላቸው ቁጥር ስፍር የሌለው ጎሳ አለ፣ ቁጥር ስፍር የሌለው ብሔር አለ፣ ስፍር ቁጥር የሌለው ቋንቋ አለ። ነገር ግን የአሜሪካ መንግስት ፓርላማውን መንግስቱን ሲመሰርት በቋንቋ በብሔር አይደለም፣ በ state ነው፣ በ state ነው። ስለዚህ ያ ሁሉ ቋንቋ፣ ያ ሁሉ ብሔር፣ ያ ሁሉ ጎሳ ወገኖቼ በአንድ ላይ ሆኖ የሚመራባቸው ፓርቲዎች ሁለት ብቻ ናቸው፣ ዲሞክራትና ሪፐብሊካን አይደሉም እንዴ? እንደዚያ ናቸው። ግን እያንዳንዱ ብሔር፣ እያንዳንዱ ጎሳ የራሱን ቋንቋ፣ የራሱን ባህል፣ የራሱን ሃይማኖት፣ የራሱን ታሪክ እንዲጠብቅ ለሚተጋ የአሜሪካን መንግስት የኢኮኖሚ፣ የእውቀት፣ የጉልበት እርዳታ ያደርጋል። አይከለከልም። እንዲያውም ሞራል ይሰጠዋል። ለካ በጎሳ መንግስትም ሳይመሰረት ጎሳ የራስን ጎሳ፣ የራስን ብሔር፣ የራስን ታሪክ፣ የራስን ቋንቋ መጠበቅ ይቻላል። እያዳመጣችሁኝ ነው? ስለዚህ በኢትዮጵያ ምድር ይሄ የተዘረጋው የአስተዳደር system፣ ይሄ የብሔር የቋንቋ system ስርዓት ትክክል አይደለም ብዬ ብሰብክ ፖለቲካ ነው አይደለም? ፖለቲካ ነው አይደለም? ነው። ኧረ እች መነኩሴ ብላ ብላ ፖለቲካ ውስጥ ገባች ነው። እንደዚህ ነው። ጌታም ይሄን የደረሰበት በማህበራዊ ኑሮ ለእስራኤል የማይጠቅመውን ደፍሮ ሲናገር ፖለቲካ ውስጥ ገባ ይባላል። ይሄ ግን ፖለቲካ ሳይሆን ንጹሕ ወንጌል ነበር። ይሄ በዘር አትለያዩ፣ እኛ የተወለድነው ከማይጠፋ ዘር ካንዱ ነው። ይሄ እገሌ እገሌ የሚባለው ጎሳና ቋንቋ ጌታ ሲመጣ ሁሉም ጠፊ ነው። ከማይጠፋው ዘር የተወለድን ይሄ የሚጠፋው ሊለያየን አይገባም ማለት ወንጌል ነው። የሆነ ሆኖ መንግስት ይጠቅመኛል እስካለ ድረስ የራሱ ነው። ምሳሌውን ነው የምላችሁ። ጌታም የደረሰበት ይሄ ነው። በፖለቲካ ተወነጀለ፣ በሃይማኖት ተወነጀለ፣ በስርዓተ ሃይማኖት ተወነጀለ። ያልተወነጀለበት የለም ወገኖቼ። ስለዚህ የደረሰበት መከራ ያ መስቀል ይባላል። ያ ሁሉ ደግሞ ለኛ ምሳሌ ሊሆን ነው። እየሰማችሁኝ ነው? በዚህ ጊዜ አንድ ነገር አለ የኛ ጌታ በማቴዎስ ወንጌል ምዕራፍ 5 ውስጥ፣ በማቴዎስ ወንጌል ምዕራፍ 5 ውስጥ እንግዲህ አስታውሱ፣ የሞት መውጊያ ምንድን ነው ብያቸዋለሁ። በአንድ ቃል የሞት መውጊያ ምንድን ነው? የኃጢአት ኃይልስ ምንድን ነው? ሕገ እግዚአብሔር ነው አይደለ? ትእዛዘ እግዚአብሔር ነው። በጣም ጥሩ። እንግዲህ ጌታ የመጣው ኃጢአትና ሞትን ሊያስወግድልን ነው አለ። ግን ምን አለ በማቴዎስ ወንጌል ምዕራፍ 5 ላይ? እኔ ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም አለ። እንዲያውም አለ፣ አጠበቀው፣ አዳምጡኝ፣ አጠበቀው የኛ ጌታ። እንዲያውም አለ በኦሪቱ አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ በወንድሙ ላይ የተቆጣ ፍርድ ይገባዋል አለ። ቁጣ ለካ ኃጢአት ነው። እስቲ ከኛ ውስጥ የማይቆጣ አለ በተፈጥሮው? የለም። የማይቆጣ አይ አለ ያልከው ውሸት ነው። ስለዚህ የማይቆጣ የለም። ቁጣ ራሱ ኃጢአት ነው፣ ጠበቀ ማለት ነው። በኦሪቱ አትግደል እንደተባለ ሰምታችኋል አለ። እኔ ግን እላችኋለሁ አለ ወንድሙን ደንቆሮ ብሎ የሚሳደብ የገሃነም ፍርድ ይገባዋል አለ። አያድርስ ነው። ሰውን ደንቆሮ ብላችሁ ተሳደባችሁ አታውቁም? አታውቁም? ዲኔ እኮ የሚገርመኝ ኢትዮጵያዊ ወንድሙን ኢትዮጵያዊ ኢትዮጵያዊን ደንቆሮ ብሎ ሲሰድብ ጨረቃ ላይ አርፎ ነው፣ ጠረፍ ተመራማሪ ሆኖ ነው። በጣም የሚገርም ነው። እንደው በጣም የሚገርም ነው። እንደው አስተዳደጋችን እንዴት እንደጎዳን በማህበራዊ ኑሮም በሃይማኖትም። ደንቆሮ ብሎ መሳደብ የገሃነም ፍርድ ነው የሚለው ጌታ በአዲስ ኪዳን። በኦሪቱ አለ ሚስቱን የፈታ የተፈታችውንም ያገባ አመነዘረ እንደተባለ ሰምታችኋል አለ። እኔ ግን እላችኋለሁ አለ በልቧ አይቶ የተመኛትን ያን ጊዜ ከሷ ጋር አመነዘረ። አለቀ። ይሄ ነው የአዲስ ኪዳን ሕግ። በልቡ አይቶ የተመኛትን ያን ጊዜ ከሷ ጋር አመነዘረ ነው። እያዳመጣችሁ ይሄ ነው። በተግባር ማመንዘርና መመኘት በጌታ ዘንድ አንድ ነው። እሺ፣ ሴቶች ለአቅመ ሔዋን፣ ወንዶች ለአቅመ አዳም ከደረሳችሁበት ጊዜ ጀምሮ እንዲያው እግዚአብሔር የመረጠው የቀባው ባህሪው ወደ መልአክ ባህሪ የተለወጠ የበቃ የገዳም አባት ካልሆነ በቀር የሰው ልጅ የአዳምን ተፈጥሮ የአዳምን ባህሪ ባህሪ ያደረገ የሔዋንን ባህሪ ባህሪ ያደረገች ሴት ለአቅመ ሔዋን ሴቷ ለአቅመ አዳም ወንዷ ከደረሳችሁ በኋላ ተመኝታችሁ አታውቁም? እንደው አለ ሳያገቡ ሲሆን እስቲ እንደው ካገቡ በኋላ ከሚስት በላይ እንኳን ምኞት የለም፣ ከባል በላይ እንኳን ምኞት የለም። ስለዚህ ተመልከቱ እንግዲህ በልቡ አይቶ የተመኛትን ያን ጊዜ ከሷ ጋር አመነዘረ። ሴቷንም ነው በወንድ ስለሚናገር ነው እንጂ በልቧ አይታ የተመኘችውን ያን ጊዜ ከሱ ጋር አመነዘረች፣ ጠበቀ። በኦሪቱ አለ እውነት ከሆነ ማል እንደተባለ ሰምታችኋል አለ። እኔ ግን እላችኋለሁ አለ በሰማይም እንዳትምል የእግዚአብሔር ዙፋን ነውና፣ በምድርም እንዳትምል የእግሩ መረገጫ ናትና። ስለዚህ እኔ የማዝህ በአዲስ ኪዳን አለ ጌታ፣ ነገርህ አዎን ከሆነ አዎ፣ አይደለም ከሆነ አይደለም። ከዚህ ከወጣ ከዚህ ወጣ እግዚአብሔርን ወይም ደግሞ ሥላሴን፣ መድኃኔ ዓለምን፣ ኢየሱስን፣ ክርስቶስን፣ ድንግልን፣ ማርያምን፣ ሚካኤልን፣ ገብርኤልን፣ ተክልዬን፣ እናቴ ትሙት አባቴ ትሙት በምንም ምንን ማንኛውንም ስም ጠርተህ በማንም ብትምል የዲያብሎስ ነህ ነው የሚል ጌታ። እያዳመጣችሁ ይህ ነው። የማለ በማንኛውም የማለ እሱ የዲያብሎስ ነው። ከኃጢአት ሁሉ የከፋ ነው መሐላ፣ የዲያብሎስ ነው። እሺ በማንኛውም በእግዚአብሔርም ይሁን በማንኛውም ቅዱስ ወይም በእናት በአባት ወይም በማንኛውም ያልማለ ይኖራል ከዚህ ውስጥ? ያልማለ ይኖራል ወይ ከዚህ ውስጥ? ጉዳችን ፈላ።
ደግሞ በኦሪቱ አለ የሚጠላህን ጥላው፣ የሚጠላህን ጥላው፣ የሚረግምህን እርገመው፣ ለሚያሳድህ ጸልይበት እንደተባለ ሰምታችኋል። እኔ ግን አለ ጌታ ሲያጠብቀው፣ እኔ ግን እላችኋለሁ፣ እኔ ግን እላችኋለሁ ጠላቶቻችሁን መልሱልኝ፣ ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳዷችሁ ጸልዩለት ነው እንጂ ጸልዩበት አይደለም። ስለዚህ እናቱ ያልረገመችው ልጅ ይኖራል ወይ? እኔ አዲስ አበባን አላውቅም። በገጠር ግን እኔ ሳድግ እንዳየሁት እናቷ ያልረገመቻት ልጅ፣ እናቱ ያልረገመችው፣ አባቱ ያልረገመው አይገኝም። ምክንያቱም እርግማን የሚጎዳ አይመስላቸውም እነሱ። እንዲያው አልፋ ስትሄድ ውሃ ቢደፋባት ከብርጭቆው ልጅቱ እንደሱ ይድፋሽ ነው የምልትልና አንድ ነገር አዛት እንዲያው አፈንግጣ ከወጣች በዚያው ያስቀርሽ፣ ቁመሽ ቅሪ፣ ሌላም ሌላም እርግማን። ይሄ ሁሉ እንግዲህ አብይ ኃጢአት ነው። ይሄ ሁሉ አብይ ኃጢአት ነው። ጌታ በወንጌል ያጠበቀው ኃጢአት ነው። እንዲያውም በደርግ ጊዜ እርግማን መብት አግኝቶ የመድረክ ስልጣን አግኝቶ እጅ እናንተ ብዙዎቻችሁ በደርግ አልደረሳችሁም፣ ታድላችኋል። በእንትን ነው፣ በግራ እጅ ነው። ያን ጊዜ በግራ እጅ ነው። ግራ እጅ ይወጣል። ኢዲዩ ነበረ። ኢዲዩ ይውደም ይውደም ይላል። ኢህአፓ ይውደም ይውደም ይላል። ህወሓት ትውደም ይላል፣ ይውደም ይላል። ሻዕቢያ ይውደም ይውደም ይላል። ደግሞ ኢህአፓ ደግሞ ጫካ ሆና ደርግ ይውደም ይለዋል ገበሬውን ይውደም። ደግሞ ህወሓት ጫካ ሆና ደርግ ይውደም ትላለች። ወይም ደግሞ ኢህአፓ ጫካ ሆና ህወሓትን ህወሓት ትውደም ይላል። ህወሓት ደግሞ ኢህአፓን ኢህአፓ ይውደም። ተረጋግመን ተረጋግመን በጣም የሚገርም ነገር ነው። ተረጋግመን የመርገም ምድር ደኮኛን እግዚአብሔር እየጠበቀን ነው እንጂ በራሳችን የተረገምን አልፎ ተርፎ ደግሞ ተሰደን እንኳን መጠጊያ እንዳናጣ በአሜሪካ በአውሮፓ መጠጊያ እንዳናጣ የአሜሪካን ኢምፔሪያሊዝም ይውደም ነው። ስተመልክታ አሜሪካ ይረገማል። አሁን በእውነቱ እግዚአብሔር ያሳያችሁ። ስተመልክታ አሁን አውሮፓ ይረገማል፣ ካናዳ ይረገማል፣ አውስትራሊያ ይረገማል። መጠጊያችን ያው ተሰደን እንኳን በቤተ ክርስቲያን አብርተን 3 4 ጳጳሳት ሆነው አውሮፕላን ሞልተን ነው የመጣነው። የሚገርማቸው እኛ አሁን ጴንጤ ፕሮቴስታንት እያልን እንጠራለን። ጎጆ ያወጡን ህንፃ እየሰጡ ፕሮቴስታንቶች ካቶሊኮች ናቸው። በአሜሪካን ሀገር፣ በካናዳ፣ በአውስትራሊያ፣ በአውሮፓ ማንም መስጊድ የሰጠን የለም። ማንም ይሁዲ የጸሎት ቦታውን የሰጠን የለም። ግን በክርስቶስ የተሰየመው ግን ረዳን ለጊዜው እኛን ባይመስልም የሚገርም ነው። ስለዚህ ያን የመሰለ ሀገር ዛሬ ተመልከቱ። ኢትዮጵያ እንዲያው ብዙውን ዶላር የምታፍሰው እኮ አሜሪካ ባለው ኢትዮጵያዊ ነው፣ አውሮፓ ባለው ኢትዮጵያዊ ነው፣ ካናዳ ባለው ኢትዮጵያዊ ነው፣ አውስትራሊያ፣ አውሮፓ ባለው ኢትዮጵያዊ ነው። በእውነቱ አሁን እነዚህ ሀገሮች ይረገማሉ። በጣም የሚያሳዝን ነው። ያን ጊዜ እነሱን ረግመን፣ ነገር ግን ጌታ ስላልተቀበለው እነሱ እንዲያውም አደጉ፣ እኛም ደህና ነን ይልቅ አሁን። ስለዚህ እርግማን እንዲያውም የዚህ የጎጃሙ የምታውቋቸው ቆምጫምባው የሚባሉ አሉ አይደለም? ባህር ዳር መንግስቱ ኃይለማርያም ሄደው አሉ። ከዚያ እሳቸው መፈክር ማሰማት ነበረባቸውና ካድሬው ሲያስጠናቸው እንግዲህ ያው ኢምፔሪያሊዝም ይውደም፣ ኢምፔሪያሊዝም ይውደም፣ ካፒታሊዝም ይውደም፣ ቢሮክራሲ ካፒታሊዝም ይውደም እንዲሉ ተብሎ ተነግሯቸዋል። ለካ ሲያጠኑ ኢምፔሪያሊዝም በመሀል ጣታቸው ነው፣ ካፒታሊዝም በቀለበት ጣታቸው ነው፣ ቢሮክራሲ ካፒታሊዝም ይመስለኛል በትንሿ ጣታቸው ነው። ከዚያ ያን እያጠኑ ሄደው ያው ገበሬም ስለነበሩ ይባላል መፈክር እያሰቡ መድረክ ላይ ጠፋቸው ይላሉ። እኔ እንግዲህ የነበራችሁ እንግዲህ ወሬ ነው የሰማሁኝ። አሁን ኢምፔሪያሊዝም ይውደም አሉ፣ ይውደም ተባለ። ካፒታሊዝም ይውደም ተባለ፣ ይውደም ተባለ። ያቺ መጨረሻዋ ጠፋቻቸውና ይህችም ትውደም ብለው ቁጭ አሉ። ጣታቸውን መውደም የለባትም በእውነትም እሷ ብትጎል አፍረት ነው። ስለዚህ ወገኖቼ ተመልከቱ፣ ጌታ እንዴት እንዳጠበቀው ተመልከቱ። ሕጉን በአዲስ ኪዳን አጠበቀው፣ ከኦሪቱ የበላ አጠበቀው። ታዲያ ምን ይዋጠን ነው እንግዲህ እኔ ሕግንና ኦሪትንና ነቢያትን ልፈጽም እንጂ ልሽር አልመጣሁም ብሏል የኛ ጌታ። የበለጠ አጠበቀው። ደግሞ የሞት መውጊያ ኃጢአት ከሆነ፣ የኃጢአት ኃይልና መነሻ ደግሞ ትእዛዝ ከሆነ፣ ሕግ ከሆነ ምን ይዋጠን አሁን በአዲስ ኪዳን? ከዚህ ነው የገላገለን የኛ ጌታ። የኛ ጌታ ምን አደረገ መሰላችሁ? ልክ እኛን ሆነና የኛ ጠበቃ፣ የኛ ቤዛ፣ የኛ መከታ፣ የኛ አለኝታ፣ የኛ ዋስ ሆነና ልክ እኛ መፈጸም የነበረብንን ትእዛዝ እግዚአብሔር የብሉይንም የሐዲሱንም የነበረውንም ያጠበቀውንም አንዷ ሳትጎድል በሰውነቱ ሁለተኛው አዳም ሆኖ ፈጸመልን። ሕጉን ፈጸመልን የኛ ጌታ። እያንዳንዳችን ልንፈጽመው የሚገባንን እሱ ፈጸመልን። ለዚህ ነው ያመነ የተጠመቀ ይድናል ማለት። ክርስቶስ እኛን ሲያዘን የምንችለውን ነው። ከምንችለው በላይ የሆነውን ምን አለን? እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ምን አለ የኛ ጌታ? ኑ ነው ያለ። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ። ለምን? ሰዎች በመሆናችን፣ በእግዚአብሔር ቃል ባለማደጋችን፣ በጸሎት ባለመበርታታችን፣ ወገኖቼ ራሳችን በመንፈስ ቅዱስ ባለመጠበቃችን፣ ሴቷም አፍ ስትፈታ ወንዱም አፍ ሲፈታ፣ በባህላችን የምትሰደበው እናት ናት፣ የሚሰደበው አባት ነው። ከእግዚአብሔር ቃል ይልቅ ከጸሎት ይልቅ ወገኖቼ በስድብ ነው አፋችን የምንፈታው። ወንጌሉ በሕይወታችን ስለተዳከመ ስድብ ርኩሰት ነው። እርግማን ርኩሰት ነው። መሐላ ርኩሰት ነው። ምኞት ርኩሰት ነው። ቅናት ርኩሰት ነው። አድመኛነት ርኩሰት ነው። መለያየት ርኩሰት ነው። ገላትያ 5 ላይ እንደሚነግረን ወገኖቼ ምን ርኩሰት ያልሆነ ነገር አለ ወገኖቼ? ነገር ግን በዚህ ሁሉ ማህበራዊ ኑሮ ስንኖር ተስፋ እንዳንቆርጥ ባለማወቅ ስለሆነ የምናጠፋው የኛ ጌታ በቀራንዮ የሚያደርጉትን አያውቁምና ይቅር በላቸው ያለ ጌታ ቃሉ ዛሬም ሕያው ስለሆነ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ማለት ልትጠብቁት መልካም ልትጠብቁት የሚገባችሁን ትእዛዝ አልጠበቃችሁም። ሸክም ማለት ኃጢአት ነው። ኃጢአት ደግሞ ትንሽ ኃጢአት ለምሳሌ 99.9 ትእዛዝ እግዚአብሔርን አክብረን አንዷን ነጥብ ብንጥስ በዛሽ ነጥብ ምክንያት ሞት ይፈረድብናል። ትንሽም ብትሆን ኃጢአት በእግዚአብሔር ዘንድ ብርሃን ከጨለማ ጋር ግንኙነት እንደሌለው ነው። እያዳመጣችሁ ነው። የኃጢአት ትንሽና ትልቅ የለውም። ስለዚህ እኛ ዛሬ በሱ ፊት የቀረብነው ሸክማችን ለሱ ለመስጠት ነው። እሱም ደካሞች መሆናችንን ያውቃል። በእርግጥ ማድረግ የሚገባንን ነገር ማድረግ እንችላለን። ለምሳሌ የተጣላ ነው መታረቅ እንችላለን አንችልም? እንችላለን አንችልም? የተለያየ ነው አንድ መሆን እንችላለን አንችልም? ጥሩ። አሁን ቅድም ያልኳችሁ የብሔር፣ የቋንቋ፣ የመንግስት ስርዓት እየጎዳን ነው ያለ። ስለዚህ መሪዎች ተማክረው ህዝቡም ደግሞ ተወያይተው ይሄ ነገር ይቅርብን፣ በ state ይሁንልን፣ የኢትዮጵያ ፌዴራሊዝም በ state ይሁንልን ብንልና ቢሆን መሪዎቹም እኛም ማድረግ እንችላለን አንችልም? ጥሩ። የሚያጣላን፣ የሚያጋጭን፣ የሚያገዳድለን ከሆነ ተማክረን ማስወገድ እንችላለን። ያመጣው ራሳችንን ማስወገድ እንችላለን፣ እኛ እንችላለን። በጣም ጥሩ። ቅዳሴው የሚለው አስቀድሶ ሳይቆርብ የሚወጣ የተወገዘ ነው ይላል። ይሄን ውግዘት እየጣስን ነው የምንኖረው። ግን በእውነት እናድርገው ካልን አስቀድሰን መቁረብ እንችላለን አንችልም? እስኪ እንደው አንድ ነገር ልጠይቃችሁ። መቼም እዚህ ካለው አብዛኛው አሜሪካን መሄድ ይፈልጋል፣ እርግጠኛ ነኝ። አሜሪካን መሄድ ይፈልጋል። ያው ስራም ከዚህ ትንሽ እያነሰ ስለሆነ ያም ጭምር ነው። ሆድ እየባሰው እየራበው ነው ሰው የሚገዳደለው። ያም ስለሆነ ኢትዮጵያውያንን እኔ መቀበል እፈልጋለሁ ይበል አሜሪካ። ግን ስርዓት ያለው ሕዝብ ብቻ ነው መቀበል የምችለው ይልና አንድ ቆራቢያን የሆኑ፣ ሁለት ከኔ ሀገር ሲመጡ ሰርተው አስራታቸውን የሚያወጡ፣ ሶስት ተጣልተው ቶሎ የሚታረቁ፣ እነዚህን criteria ዎች የሚያሟሉ በቀጥታ ወደ አሜሪካን ሀገር ይገባሉ ቢባል የማይቆርብ ይኖራል? አያችሁ፣ ሁሉም ይቆርባል፣ እርግጠኛ ነኝ። ምክንያቱም በአንድ ወንጭፍ ሁለት ወፍ አሜሪካስ ብሎ ብሎ ደግሞ ለነፍሳችንም ጠቃሚ የሆነን ምንል። ስለዚህ ሊሄድ የፈለገው በሙሉ ይቆርባል። ሊሄድ የፈለገው አስራቱን ሊያወጣ ቃል ይገባል። ሊሄድ የፈለገው ደግሞ ቢጣላ ሊታረቅ ቂም ይዞ ላዩን ላያድር ውል ይገባል። ለምን? የተሻለ ሀገር ስለሆነ። ጌታም እኮ ወገኖቼ የምናደርገውን እንድናደርግ የሚመክረን ወደ ተሻለው የዘላለም መንግስት እንድንገባ ነው። አሜሪካን ተለፍቶ የሚታደርበት አገር ይህን ያህል ካስደሰተን ውል ካስፈጸመን የዘላለሙ የእግዚአብሔር መንግስት እንዴት እያዳመጣችሁ ነው? ስለዚህ ማድረግ የምንችለውን ማድረግ። ለምሳሌ ይኸው ዛሬ እናንተ መጣችሁ። ከመጣችሁበት ጊዜ ጀምሮ በእግዚአብሔር ቃል እየተባረካችሁ ነው፣ እየተቀደሳችሁ ነው፣ እየተማራችሁ ነው። በውስጣችሁ ያለ የእግዚአብሔር መንፈስ እየተደሰተ ነው። መንፈሳዊ ኃይል እያገኛችሁ ነው። ልክ እንደናንተ ደግሞ ወገኖቼ ምንም ከአቅማቸው በላይ ሳይሆን ደግሞ በተለያየ የማይረባ ቦታ ሆነው ያልመጡ አሉ። ቢመጡ ግን ይችሉ ነበር። ለምን? እናንተ ችላችኋላ። ስለዚህ ጌታ ዛሬ ከኛ የሚፈልገው የምንችለውን ጾም፣ የምንችለውን ስግደት፣ የምንችለውን ጸሎት፣ የምንችለውን መንፈሳዊ ነገር ማድረግ አለብን። የማንችለውን ግን እኛ ልንችለው የሚገባንን፣ እኛ ልናደርገው የሚገባንን፣ እኛ ልንፈጽመው የሚገባንን ትእዛዛት ሁሉ በሙሉ የኛ ጌታ እኛን ወክሎ ፈጸመልን። ጠበቃችን የምንለው ለነዚህ ነው። ቤዛችን የምንለው ለዚህ ነው። አሁን ሕጉን ትእዛዙን አከበረ። ከሱ ምን ይገኝበት? ዲያብሎስ ኃጢአት ከሱ ቢፈልግ ቢፈልግ የለም። ንጹሕ፣ ቅዱስ፣ ጻድቅ፣ የዋህ፣ ቸር፣ ኃጢአት ያልተገኘበት የማይገኝበት ሆኖ ተገኘ። ስለዚህ እያንዳንዳችንን ሸፈነን። ኃጢአት ስንሰራ ደግሞ የመጨረሻው ሞት ስለሆነ ወገኖች፣ እኛን የሚወጋን ሞት ስለሆነ እኛ የምንሞተውን ሞት ደግሞ እሱ በቀራንዮ አደባባይ ወገኖቼ ተገረፈ፣ ተቸነከረ፣ በቀራንዮ ስለኛ ተሰቀለ። የሚያደርጉትን አያውቁምና ይቅር በላቸው ብሎ አንድ ጊዜ ለሁል ጊዜ ጮኸ። ያን ጊዜ ለኛ የእግዚአብሔር በግ ሆኖ መስዋዕት ሆኖ በቀራንዮ በመስቀል ላይ በተሰቀለ ጊዜ ነፍስና ስጋው በተለያዩ ጊዜ በስጋ ስለኛ በሞተ ጊዜ የኛን ሞት እሱ በወሰደ ጊዜ በእግዚአብሔርና በእኛ መካከል የነበረው የጥል ግድግዳ ፈረሰ፣ የጥል መጋረጃው ተቀደደ። ወገኖቼ ጨለማው ተገፈፈ። መድኃኔ ዓለም ኢየሱስ ክርስቶስ በውርደቱ፣ በመስቀሉ፣ በመከራው፣ በሞቱ ይሄን አደረገልን። ዓለመ ገነት በደሙ ተከፈተ። ወገኖቼ ሰውና እግዚአብሔር፣ ሰውና መላእክት በአንድ ላይ መዘመር ጀመርን። ሰውና እግዚአብሔር ታረቅን። ያን ጊዜ ጌታ ስለኛ በሞተ ጊዜ በስጋው ስጋው በጎልጎታ ተቀበረ። በአካለ ነፍስ የት ሄደ ንገሩኝ እስኪ። የጌታ እንግዲህ ሞተ የምንለው ነፍስና ስጋው እኛን ሆኗልና በተለያዩ ጊዜ ነው። መለኮት አይሞትም። መለኮት ከአካለ ነፍስ ጋርም ነበረ። መለኮት በመቃብር ውስጥ በላይም በጎልጎታ ነበረ። መለኮት በሰማይና በምድር ነበረ። ነገር ግን ሞተ የምንለው ነፍስና ስጋው ሲለያዩ ነው። ስጋው ወደ ጎልጎታ መቃብር ሄደ። በአካለ ነፍስ የት ሄደ ንገሩኝ እስኪ። ወደ ዓለመ ሲኦል ምን ሊያደርግ? በአካለ ነፍስ በረቀቀ አካል ለሚኖሩ ከአዳም ጀምሮ ለነበሩ ነፍሳት የምስራቹን አወጀ፣ የምሕረት አዋጁን አወጀ፣ ነፃነትን አወጀላቸው። እየመራ ወደ ዓለመ ገነት በሰላም አሸጋገራቸው። ዓለመ ሲኦል ባዶውን ቀረ። በጣም የሚገርማችሁ ከአዳም ጀምሮ ነፍሳት በክርስቶስ ደም ወደ ተከፈተው ዓለመ ገነት ሲሄዱ ቀድሞ ተቀምጦ ያገኙት ማንን ነው? ንገሩኝ እስኪ። ቀድሞ ተቀምጦ ያገኙት ማንን ነው? በቀኝ ተሰቅሎ የነበረውን ወንበዴውን መድኃኔ ዓለም እንዲህ ያለ የዋህ መሐሪ ይቅር ባይ ቸር ፍርዱ የማይታወቅ ነው። ስለዚህ ሰው ወንበዴ ፍጹም ኃጢአተኛ ቢሆን ወገኖቼ ቀድሟችሁ ቀድሞ ሊገባ ስለሚችል በእግዚአብሔር ምሕረት እንዳትፈርዱ፣ ራሳችን ለማየት እንሞክር። እያዳመጣችሁ ነው? በጣም ጥሩ። ጌታ በአካለ ነፍስ በሲኦል የነበሩ ነፍሳትን በሰላም ካሸጋገረ በኋላ እንደገና አካለ ነፍስ ረቂቅ ነውና የጎልጎታ መቃብር ሳይከፈት አካለ ነፍስ ወደ አካለ ስጋ፣ አካለ ስጋና አካለ ነፍስ በጎልጎታ መቃብር እንደገና በተዋህዶ አምላክም ነፍስም ስጋም በተዋህዶ ሰውም አምላክም በተዋህዶ በድንግል ማርያም ማኅፀን እንደነበረ በጎልጎታ መቃብር ተኛ። የሞተው ነፍስ የተለየው ስጋ ብቻ ሳይሆን ነፍስም ስጋም አምላክነትም በተዋህዶ በጎልጎታ መቃብር ውስጥ። አሁን መቃብር ጉዱ ፈላ። እስከዚህ ቀን ድረስ የአዳምን ዘር እያፈረሰ ወደ አፈርነት እየቀየረ እያሸነፈ ነበር የኖረው። አሁን ግን የዋጠው ሰው ብቻ ሳይሆን አምላክም በመሆኑ፣ ሟቹን ብቻ ሳይሆን ሕያውንም በመሆኑ፣ ተሸናፊውን አካል ብቻ ሳይሆን አሸናፊውንም በመሆኑ፣ የሚሳነው ነገር የሌለውን አምላክነትንም በመሆኑ ወገኖቼ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በድንግል ማርያም ማኅፀን ድንግልናዋ እንዳለ እንደተወለደ ሁሉ በመቃብርም መቃብር ሳይከፈት ሞትና መቃብርን ድል አድርጓቸው በኃይል በተዋህዶ ተነሳ። ስሙ ለዘላለም የተመሰገነ ይሁን። ይሄን ነው ያደረገ የኛ ጌታ። ይሄን ነው ያደረገ የኛ ጌታ። የሞት መውጊያ ኃጢአት ነበረ። የኃጢአት ኃይል ደግሞ ትእዛዝ እግዚአብሔርን ወገኖች ማፍረስ ነበረ። እሱ ግን አንዷንም ሳያጎል ፈጸመ፣ ነቀለው። ይሄን እንደገና ደግሞ ኃጢአት የሰራ ነው ሞት ይገባን ነበር፣ ስለኛ ሞተ። ሞተን ተቀብረን ለምን ቀረው ደግሞ ሞተን ተቀብረን እንዳንቀር ሞትና መቃብርን ድል አድርጎ በመነሳት ለኛ የወደፊት ትንሣኤ በኩር ሆነ። ስሙ ለዘላለም የተመሰገነ ይሁን። የትንሣኤያችን በኩር ነው። ይሄ ነው፣ ከስሩ ነው ነቅሎ የጣለልን ሞትና መቃብርን ትእዛዝን በመፈጸም ስለኛ ሞትን በመሞት የጠላት ዲያብሎስን ራስ በመቀጥቀጥ ተዘግቶ የነበረ ዓለምን በደሙ በመክፈት በእግዚአብሔርና በእኛ መካከል የነበረ የጥል ግድግዳን በማፍረስ ኤፌሶን 2 ላይ እንደሚነግረን ወገኖች በተዋህዶ ባፈሰሰው ደሙ መስቀል በተባለ በፈሰሰ ደሙ ጥልን ገደለው ይላል፣ ዲያብሎስን ገደለው ይላል፣ ሞትን ገደለው ይላል። ወገኖች እንዲህ አይነት ጌታ ነው እኛ ያለን፣ እንዲህ አይነት ጌታ ነው። የፍቅር አባት ሰው ሆኖ ስለ ሰው ልጆች የሚሞት ጌታ መመሪያ ለሐዋርያት ሲሰጥ ከሰነበተ በኋላ በ40ኛው ቀን በተዋህዶ አረገ፣ ኪሩቤል ላይ ተቀመጠ። በቀደመ ክብሩ በኪሩቤል ዙፋን ላይ ተቀመጠ። ድሮ ይቀመጥ የነበረው መለኮት ብቻ ነው በአብ ቀኝ ወገኖቼ። አሁን ግን የእኛን አካል ተዋህዶ በእግረ አጋንንት ተረግጦ ወገኖቼ መጫወቻ ሆኖ ተንቆ ተዋርዶ የነበረው አካል አምላክነትን ተዋህዶ እኛም አምላክነትን ተዋህዶ አምላክም ሰውም ሆኖ ዛሬ ኪሩቤል ላይ መሆን ብቻ ሳይሆን የዓለም ቤተክርስቲያን ራስ ነው ኢየሱስ ክርስቶስ። የዓለም ቤተክርስቲያን ራስ ነው። እዚያ ላይ የተቀመጠው ጌታ ዳግም ይመጣል። ዓለማት ያልፋሉ፣ ሙታን እንነሳለን። ቆሮንቶስ 15 ላይ እንደሚነግረን ከመቅጽበተ ዓይን ተለውጠን ብርሃን ለብሰን ብርሃን ተጎናጽፈን ይህ የሚራበው ሟቹ አካል የማይራብ የማይጠማ የማይሞት ሆኖ ብርሃንን ለብሶ ብርሃን ተጎናጽፎ ቅዱሳን ያን ጊዜ የሰማይ ከዋክብት ስለምን ሆን ከዋክብት አያስፈልጉም። ጨረቃ ስለሆነ ጨረቃ አታስፈልግም። ፀሐያችንም ኢየሱስ ክርስቶስ በሆኑ ልጆቹ ብርሃናት ስለምን ሆን ጨለማ አይኖርም። እንዲህ አይነት መንግስት፣ እንዲህ አይነት ዓለም፣ እንዲህ አይነት ኑሮ ወደፊት ተዘጋጅቶልናል። ደስ አይልም ወገኖች? ኧረ እናመስግነው ይህን ድንቅ አምላክ። እንግዲህ ተመልከቱ፣ ይህን ካደረገልን ጌታ የምንችለውን ግን ማድረግ አለብን።
ለዚያ ነው የመጣ ነው የምንማረውም። የምንችለውን ማድረግ አለብን። መስቀል ተመልከቱ፣ ያ የጌታ ሞት ብቻ ሳይሆን እንዳልኳችሁ ክርስቲያኖች እሱን በማመን ምክንያት ስለ እሱ ፍቅር እስከ ሞት ድረስ የምንቀበለው ፈተና መስቀል ይባላል። ይሄም ደግሞ መስቀል ይባላል። እያንዳንዳቸው ድርሻ ሙያ አላቸው። እነሱን በሌላ ጊዜ እንማራለን ስለመሸ። አሁን ግን መድኃኔ ዓለም ኢየሱስ ክርስቶስ የሞትን መውጊያ በምኑ ሰበረልን? በመስቀሉ። በመስቀሉ ማለት እንግዲህ በመከራው በውርደቱ። ጌታ መስቀልን መሸከም የጀመረው ከመቼ ጀምሮ ነው ብያቸዋለሁ? ከጽንስ ጀምሮ ነው። እድሜውን የስጋ ዘመኑን በሙሉ መስቀል እንደተሸከመ ነው። የቀራንዮው መደምደሚያም ነው። እኛም የእሱ ልጆች ወገኖች አባታችን ነው የምንመስለው። እድሜ ልካችን እኛም መስቀልን ተሸክመን የምንኖር ልጆቹ ነን። ማርቆስ 8:34 ላይ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። እስከ መቼ ለሚለው ሉቃስ 9:23 ላይ እስከ ዕለተ ሞት፣ ዕለት ዕለት ነው የሚለው። ስለዚህ ክርስቲያን ማለት ጡረታ የማይወጣ ተዋጊ ወታደር ማለት ነው። የሚዋጋውም ከደምና ከስጋ ጋር ሳይሆን በአይምሮ ከሚያልፉ በልዩ ልዩ ፈተና ከሚፈትኑን ከአጋንንት ከረቂቃን ሰይጣናት ጋር ነው ይላል የእግዚአብሔር ቃል ኤፌሶን 6 ላይ። ስለዚህ እኛ የምንኖረው በውጊያ ነው። ውጊያችን ሊሰምር የሚችለው ግን ወገኖቼ አንድ ነገር ስናደርግ ነው። ልዩ ልዩ ኃጢአት ልንሰራ እንችላለን። በንስሐ ስንመለስም ደግሞ እሱ ይቅር ሊል ይችላል። ይቅር የማይለን ግን በአንድ ነገር ነው። እሱም ይቅር ካላልን ነው። ለዚህ ነው አንደኛ ዮሐንስ መልእክት ምዕራፍ 3 ላይ ምን አለ መሰላችሁ የእግዚአብሔር ቃል? እኛ አለ ዮሐንስ ወንጌላዊ፣ እኛ አለ መጀመሪያ ከኛ ውስጥ ኃጢአት የለብኝም የሚል ቢኖር ውሸታም ነው ብሏል ዮሐንስ። ግን ይሄን ኃጢአታችንን ሊደመስስልን የሚችለው የመድኃኔ ዓለም ኢየሱስ ክርስቶስ ይቅርታ ነው። ይቅርታ የምናገኘው ደግሞ ይቅር ስንል ነው። ስለዚህ ዮሐንስ ምን አለ? ወንድሞች ሆይ አለ። ሁላችን ነው እንደዚህ የሚለን። ያን ጊዜ የተናገረው ለእኛም ለወደፊቱም ነው። ወንድሞች ሆይ አለ። እኛ አለ ወንድሞችን ስለምንወድ ይላል። ወንድሞችን ሲል የእናቱን ልጆች ብቻ ማለት አይደለም፣ ሰው የሆነን ሁሉ ማለት ነው። በምድር ላይ እስላምም ይሁን ፕሮቴስታንትም ይሁን ካቶሊክም ይሁን ይሁድም ይሁን ኮሚኒስትም ይሁን ነፍሰ ገዳይም ይሁን ኃጥም ይሁን ጻድቅም ይሁን ሰው የሆነን ሁሉ መውደድ የክርስቶስ ልጅ መሆን ይሄ ነው። ክርስቲያን ማለት ይሄ ነው። ስለዚህ ምን አለ ዮሐንስ? እኛ አለ ሰው የሆነን ሁሉ ስለምንወድ አለ ሰው የሆነውን ሁሉ ስለምንወድ ከሞት ወደ ሕይወት እንደተሸጋገርን አሁን አውቀናል አለ፣ አረጋግጠናል አለ። ፍቅር ካለ አቤት መታደል! ፍቅር ለካ ከሞት ወደ ሕይወት የማምለጥ ምልክት ዋስትና ብቻ ሳይሆን በጤናም እንድንኖር እንዴት አይነት ግሩም ነገር ነው። የአይን በሽታው ምንድነው አሉ አንድ አባት። የአይን በሽታ ምን ይመስላችኋል? አንዱ ትራኮማ ይላል፣ አንዱ ምን ይላል፣ አንዱ ምን ይላል። ነገር ግን አንድ አባት ምን አሉ? የአይን ትልቁ በሽታ የጠሉትን ማየት ነው አሉ። የአይን ትልቁ በሽታ የጠሉትን ማየት ነው። የጠላሁትን ሳይ የአይን በሽታ የሚሆነኝ ከሆነ፣ stress የሚሆነኝ ከሆነ፣ ስትሮክ የሚሆነኝ ከሆነ ወገኖቼ ደሜን ከፍ የሚያደርገው ስኳሬን የሚያብሰው ስኳር የሚፈጥርብኝ ከሆነ እንደው ከመጀመሪያው ለምን ሰውን እጠላለሁ? ብጣላስ ለምን ሳልታረቅ አድራለሁ? ስለዚህ ዮሐንስ እኛ አለ ሰው የሆነን ሁሉ ስለምንወድ ከሞት ወደ ሕይወት እንደተሻገርን አሁን እናውቃለን አለ። ነገር ግን አለ ወንድሙን የማይወድ በሞት ስር ይኖራል አለ። እስኪ እዚህ ውስጥ በፍጹም የሰው ጥላቻ፣ የሌላ ወገን ጥላቻ፣ ቅሬታ የሌለብንን ሁላችንም የሚል አለ ይኖራል? የለም። ስለዚህ ምን እንደሆነ አላውቅም። ቅሬታ ካልያዛችሁ፣ ካልተጣላችሁ፣ ቂም ይዛችሁ ካልዋላችሁ፣ ካላደራችሁ አትጸድቁም የተባልን ይመስላል ወገኖች። እንዲያው በጣም ተጎድተናል። ስለዚህ ወንድሙን የማይወድ በሞት ጥላ ስር ይኖራል አለ። ስለዚህ እኛ ሰውን መውደድ እንችላለን። ለመውደድ ከተጣሉ ጋር መታረቅ ነው። ለመውደድ ቂምን መተው ነው። ለመውደድ ይቅር ባይነት ነው። እረችን አንዲት ነገር ነግሬያችሁ ልረፍ።
መቼም አየሩ እየጣመኝ ነው፣ ጉሮሮዬን እያደሰው ነው። አንዲት ማትታለፍ ነገር ልንገራችሁ ስለ ይቅርታ። የደቡብ አፍሪካ ተወላጆች ጥቁሮች በነጭ ዘረኞች ስንት ለዘመናት እንዴት እንደተቀጠቀጡ ታውቃላችሁ። አንዲት ደቡብ አፍሪካዊት ሴት፣ እያዳመጣችኝ ነው? አንዲት ደቡብ አፍሪካዊት ሴት አንድ ልጅ ነበራት፣ ባል ነበራት። ልጇን ፖለቲካ ውስጥ ገባ ብለው የነጭ ወታደሮች ከፊቷ ላይ ከቤቷ አውጥተው በታች ፍልጥ በላይ ፍልጥ አድርገው እጅ እግሩን አስረው ጋዛ ፍሶ ያ የፖሊሱ መሪው አለቃው ክብሪት ጭሮ አቃጠለባት ልጇን። ዓይንሽን መልከት እየተባለች በግድ እያየች ልጇ ተቃጠለ። አዳምጡኝ፣ መጽሐፍ ተጽፏል። ሳውዝ አፍሪካ ስትሄዱ መጠየቅ ትችላላችሁ። ተቃጠለ ልጇ። አመዱን አፍሳ ቀበረች፣ አልቅሳ ቀበረች። ትንሽ ቆያይቶ ያው ልጇን የገደለው ፖሊስ፣ የነጭ ፖሊስ ባሏን አስሮ ወሰደው በጨለማ። ለካ የገደለው በልጁ አገዳደል ነው። ልጁን በገደለበት አገዳደል በታች ፍልጥ በላይ ፍልጥ እንጨት ጋዝ አፍሶ እሱንም ለካ አቃጥሎ ነው የገደለው። እና አሁን ስታለቅስ እንደ ራሔል እንባዋ ወደ ሰማይ ስትረጭ ያ የዘረኛው አስተዳደር የነጭ ወደቀ። ጥቁሮች ነፃነት አገኙ። የተከበሩ ማንዴላ ለጉሬላ ውጊያ ለነፃነታቸው ውጊያ ለመጀመሪያ ጊዜ ኢትዮጵያ መጥተው የ6 ወር ስልጠና የወሰዱ ግርማዊ ጃንሆይ ያ የመጀመሪያ ሽጉጥ ነፃ ለመውጣት ውጊያ እንዲጀምሩ የመጀመሪያዋን ሽጉጥ ያገኟት ማንዴላን የማታውቋላችሁ እንዴ? ማንዴላ ያችን ሽጉጥ ያገኙት እዚህ ነው። ግርማዊ ጃንሆይ ነው የሰጧቸው። ዛሬ ሙዚየም ውስጥ አለች ያች። እና የተከበሩ ማንዴላ ደቡብ አፍሪካን እግዚአብሔር ይቅር እንዲል የበረከት ምድር እንድትሆን ባለችበት እንድትቀጥል እንዲያውም ለአፍሪካ መጠጊያ የበረከት ሀገራችን እንድትሆን መድኃኔ ዓለም የሚወደውን ማድረግ ነው። መድኃኔ ዓለም ነፃ ወጣን። አሁን እንግዲህ መድኃኔ ዓለምን ማስደሰት አለብን። መድኃኔ ዓለምን ለማስደሰት ለዘመናት ደማችን ያፈሰሱትን፣ ያቃጠሉንን፣ የሰቀሉንን፣ የገደሉንን፣ ያሰቃዩንን እነዚህን ነጮች ይቅር ማለት ነው አሉ የተከበሩ ማንዴላ። የዚህ ኮሚቴ ተቋቋመ። ይህ ኮሚቴ ተቋቁሞ የዚህች ሴት ቀበሌ ባለበት አካባቢ የተሰየሙት ሽማግሌዎችም ይሁኑ ዳኞች አላውቅም፣ በዚያ በአዳራሹ እሷም ተጠርታ ሄደች። ስትሄድ ያ ነጭ ፖሊስ ከዳኞች፣ ከሽማግሌዎች፣ ከኮሚቴዎች አጠገብ፣ ከአስታራቂ ኮሚቴዎች አጠገብ ቆሟል። ፊት ለፊት ተያዩ። አሁንም አስታራቂዎች ይሄን ሰው ታውቂዋለሽ? አዎ። ማን ነው? ምንድነው ያደረገው? ልጄን በታች ፍልጥ በላይ ፍልጥ እጅ እግሩን አስሮ ጋዝ አፍሶ ያቃጠለው ነው። ባሌንም እንደሰማሁት በጨለማ ወስዶ በተመሳሳይ አቃጥሎታል። ይሄ ነው እና ስለሱ ምን ትያለሽ? ምክንያቱም ፕሮግራሙ የእርቅ ነው። ስለሱ ምን ታስቢያለሽ? ሶስት ነገሮችን አስባለሁ አለች። አንድ፣ ልጄን ቢገልብኝም አመዱን ወስጄ ቀብሬያለሁ፣ በክብር ሐዘን ወጥቶልኛል። ስለዚህ የምጠይቀው ባሌ የሞተበትን የተቃጠለበትን ቦታ እንዲያሳየኝ፣ አፈሩን ጠርጌ ወስጄ ቀብሬ ከአይምሮ የሐዘኑ እንዲወጣልኝ ቢያሳየኝ። አንድ። ሁለት፣ ጌታዬ ኢየሱስ ክርስቶስ ስንቱን ኃጢአቴን ይቅር ብሎኝ ስለ እኔ ሞቶ እኔን ጠላቱን ነው የማረኝ። ስለዚህ ጌታ ይቅር ያለኝ ልጁ ስለሆንኩኝ ካሁኗ ሰዓት ጀምሮ ይቅር ያልኩት መሆኑን ከልቡ ይመንልኝ። ሶስት፣ ባል የለኝም። በተለይ ልጄን በጣም ነበር የምወደው። ብቻዬን ነኝ። በልጄ ፈንታ ልጅ ይሁነኝ ፈቃዱ ይሁንልኝ ስትል faint አረገ ሰውየው። ሰውየው ደንግጦ ወደቀ። በአምቡላንስ ሄደ ይባላል። ክርስትና እንደዚህ ነው። ይቅር ባይነት እንደዚህ ነው። እያዳመጣችሁ እንደዚህ ነው። እኛ እኮ በጣም ተጎድተናል። አንዳንዶችም እኮ ቆራቢዎችም ሆነው ቤተ ክርስቲያንም አሰርተው መላ ዘመናቸውን ገንዘብን ለግሰው ጉልበት እውቀትን ለግሰው ለሃይማኖት አገልግሎት። ነገር ግን የተጣሉት ሰው ካለ ሊሞቱ ሲሉ ቤተሰብን ጠርተው አንዳንዶቹ እንዲያው አያገሌ እንዲህ እንዲህ አድርጎኛልና ከመቃብሬ እንዳይቆም አደራችሁን ብሎ ይሞታል። የመቃብር ቂመኛ፣ የአጽም ቂመኛ፣ የአፈር ቂመኛ፣ አፈሩንም አጥንቱንም መቃብሩንም ቂመኛ ለማድረግ የተዘጋጀን ኦርቶዶክሳውያን እንዴት ጉድ ነው! ስለዚህ ይሄን የማይወደው መድኃኔ ዓለም ኢየሱስ ክርስቶስ። ለምሳሌ አትመኝ ያለው ከአቅም በላይ ሊሆን ይችላል። እሱ ይወስደዋል። ያን ኃጢአት ከአቅም በላይ ስለሆነ ሊወስደው ይችላል። ብዙ እሱ የሚሸከምልን ወደ እኔ ኑ የሚለን በንስሐ በቅዱስ ቁርባን ይቅር የሚለን የኃጢአቱ ብዛት ይሄ ነው አይባልም። ነገር ግን ይህን ሁሉ ኃጢአት ይቅር የሚለን ይቅር ስንል ነው። እያዳመጣችሁ ነው። የኢትዮጵያ መንግስትም አሁን ማዘጋጀት ያለበት ቀኑ ሳይመሽ ይሄን ይጠቅማል ብሎ በዘረጋው system ትግሬው ከአማራው ከሌላው ጋር ጠላት ሆኗል። አማራው ከትግሬው ከሌላው ጋር ጠላት ሆኗል። ኦሮሞው ከአማራው ከሌላው ጠላት ሆኗል። ወይም ደግሞ ደቡቡ አንዱ ክፍል ከኦሮሞው ጠላት ሆኗል። የኢትዮጵያ ሶማሌው ከኦሮሞው ከሌላው ጠላት ሆኗል። ተመልከቱ። ሶማሌውም አሁን እንዳያችሁት ቤተክርስቲያን እስከ ማቃጠል አርዶ እንደገና ሰው ደግሞ በጋዝ ሰውነት ማቃጠል እንዲህ አይነት አረማውያን ተፈጥረውበታል። ይህን ሁሉ መከራ የወለደ ይህ ስርዓት ነው። አንድ ይህን ስርዓት መለወጥ፣ ሁለት እንደ ደቡብ አፍሪካ የኢትዮጵያ ሕዝብ እርስ በርሱ ይቅር የሚባባልበትን የይቅርታን መድረክ የይቅርታን መስመር በኢትዮጵያ ምድር ማዘጋጀት። ያ የሆነ እንደሆነ እርስ በርሳችን ይቅር የተባባልን እንደሆነ ትግሬው ከሌላው ወገኑ ጋር እንደ ድሮው፣ አማራው ከሌላው ወገኑ ጋር እንደ ድሮው፣ ኦሮሞው ከሌላው ወገኑ ጋር እንደ ድሮው። አድዋ ላይ እኮ ኢጣሊያኖች ጉልበት የላቸውም ብሎ ሲመጣ ያን ጊዜ እኮ ትግሬውም አማራውም ኦሮሞውም ግራጌውም አንድ ላይ እኮ ነው የሄደው። ለዚህ ነው እግዚአብሔር የቀባቸው፣ እግዚአብሔር ያደላቸው፣ እግዚአብሔር ለራሱ የፈጠራቸው ክቡር ጠቅላይ ሚኒስትር አብይ አህመድ። ወገኖቼ የመጀመሪያው በዓለ ሲመታቸው ጊዜ ትዝ ይላችሁ እንደሆን አማራውን ወስደው ካራማራ፣ ኦሮሞውን ወስደው አምጡልኝ አድዋ፣ ትግሬውን ወስደው መተማ፣ ሌላውንም ወስደው ባድመ፣ እንደ ሸማኔ ዛና ድር አጠላለፉት የኢትዮጵያን ሕዝብ። ወገኖቼ እንደዚህ ነው። ስለዚህ እንደ ድሮው የሚጠቅመን አንድነታችን ስንኖር፣ እሳቸው እንዳሉት የሌላ አባት አባባል ጠቅሰው ነው፣ ስንኖር ኢትዮጵያዊ፣ ስንሞት መልሱልኝ ኢትዮጵያ። እንዲህ ሆነን ነው መኖር ያለብን ወገኖቼ፣ እንዲህ ሆነን ነው። እንዴት 50 ሀገሮች አንድ ላይ ሆነው አሜሪካ ወገኖቼ ተመልከቱ፣ አሜሪካ እኛን ተቀብለው እንዴ ዜግነት ሲሰጡን፣ መብቱን ነፃነቱን ሲሰጡን፣ አብረን እንኑር ሲሉን ወገኖቼ እኛ እኮ መብታችን ተጠብቆ ነው የምንኖር አሜሪካን ሀገር። በ50ው ሀገር በየትኛውም ኢትዮጵያውያን መዘዋወር ይችላሉ። ኮምፒውተር ውስጥ ገብተው የተሻለ ስራ ክፍት፣ የተሻለ company፣ የተሻለ የስራ መስክ አለበት በተባለው state በ50ውም state ወደ ፈለጉት ሄደው መኖር ይችላሉ። ኢትዮጵያውያን ብቻ ሳይሆን ማንኛቸውም አሜሪካን ብለው የሄዱ ህዝቦች መብታቸው ተጠብቆ እንደዚያ ነው። አሁን እኮ አንዱ ክልል ወደ አንዱ ክልል እኮ ሲሄድ ቪዛ ሊያስፈልገው እኮ ነው። ትንሽ ነው የቀረ፣ ቪዛ ሊያስፈልገው ነው። ስለዚህ የኢትዮጵያ መንግስት ማድረግ ያለበት እኛም ማድረግ ያለብን የይቅርታ መንገድ መዘጋጀት አለበት። የይቅርታ መስመር መዘጋጀት አለበት። እንዲህ ተጫጭመን ከቀጠልን የምድሯን በረከት አናገኛትም፣ የሚመጣውንም ተስፋ አናገኘውም። ምክንያቱም ቃሉ አይዋሽም፣ እውነት ነው፣ ፍርዱ ትክክል ነው። ይቅር እንድትባሉ ምን በሉ አለ? ይቅር በሉ። ስለዚህ እግዚአብሔር ይቅር ይበለን፣ የይቅርታ ልብ ይፍጠርልን። እግዚአብሔር ይባርካችሁ። ይህን ያህል ጊዜ አዳምጣችሁ፣ ይህን ያህል ጊዜ አዳምጣችሁ የእግዚአብሔርን ቃል ሳትደክሙ ባላችሁበት በመቆየታችሁ እግዚአብሔር ጽናቱን ይስጣችሁ። ግን የሰማነውን በተግባር ስንተረጉም ነው። የሰማነውን በተግባር ማንተረጉም ከሆነ እግዚአብሔር መንፈስ ቅዱስ የሚለንን ምሳሌውን ልንገራቸው። አንድ ዶክተር ከአንድ ሰው የበግ ዓይን ሊከትለት፣ የበግ ዓይን ሊሰራለት የበጓን ዓይን ከሆነ ቦታ አስቀምጧል። አስቀምጧት ወዲያ ወዲያ ሲል ድመት ትበላለች። እያዳመጣችሁ ነው። እና ከዚያ በኋላ ያቺ ድመት፣ ምሳሌው ጥሩ ስላልሆነ ልተወው፣ ትርጉም ያመጣል፣ ይቅርብን። አይደለም ትርጉም ያመጣል። ብቻ ይገርማቸዋል። ያልሞተ ውሻ ከሞተ አንበሳ ይሻላልና ሕያዋን ክርስቲያኖች ሆናችሁ ኑሩ። ከሞተ አንበሳ ያልሞተ ውሻ ይሻላል ይላል ሶሎሞን በመክብብ መጽሐፉ ላይ። ያልሞተ ውሻ፣ ኃጢአት የምንሰራ ሁሉ ምሳሌያችን የውሻ ምሳሌ ነው። ያዳመጣችሁ ነው። ስለዚህ አንበሳ ከሞተ በኋላ ምን ያደርጋል? ያልሞተ ውሻ ግን ተስፋ አለው። እኛ እስከ ትዕቢቱ በአንበሳ ከተመሰለው እስከ ኃጢአቱ እስከ ሞተው ሰው በውሻ የተመሰልነው እስከ ኃጢአታችን ያለነው እንሻላለን። ለምን? የንስሐ ጊዜ ስላለን። እያዳመጣችሁ ነው። የንስሐ ጊዜ ስላለን። ምናልባት ወንጌል እንዴት ኃጢአተኞችን በውሻ መሰለን ትላላችሁ። ምነው የውሻን ታማኝነት ባገኘን እኛ፣ ምነው የውሻን ታማኝነት ባገኘን፣ ከጌታው በፊት ለጌታው የሚሞት። እንዲያውም ይሄን የተረዱ ነጮች ውሻን ከልጆቻቸው በላይ ነው የሚያከብሩ። እንዲያውስ አንድ ነገር ለምን አልነግራችሁም? የቀደሙ ትርጉም ስላለው ትቼዋለሁ። የአሁኑ ጥሩ ነው። የአሁኑ ጥሩ ነው። አንዲት ውሻዋን በጣም የምትወድ ነጭ ካንሰር ታመመች። ከመሞቷ በፊት በሚሊየን የሚቆጠር ዶላሯን ለውሻዋ ተናዛ ሞተች። እያዳመጣችሁ ነው። ያን ኑዛዜ አክብራ ሞግዚቷ ያችን ውሻ መንከባከብ ጀመረች፣ ቀጠለች። ያቺ ውሻ እድሜዋ ደረሰና ሞተች። ሞግዚቷ ይሄ ብር ለእኔ ይገባኛል ብላ ፍርድ ቤት አመለከተች። እያዳመጣችሁ ነው። ብሩ ለእኔ ይገባል ብላ ያቺ ድሃ ሞግዚት አመለከተች። ነጯ ልጅ ስለሌላት፣ ድሮም ለውሻዋም የተናዘዘች ለዚህ ነው። ጎረቤቶች እንቃወማለን ብለው ቀረቡ። አሜሪካ ውስጥ እኮ ነው ይሄ የሆነው። ሞግዚቷ ብሩ ለእኔ ይገባል አለች። ፍርድ ቤት ጋዜጣ ወጣ፣ ተቃዋሚ ካለ ብሎ። ጎረቤቶች እንቃወማለን ብለው ቀረቡ። እንዴት ሲላቸው ዳኛ የእነሱ ውሻ ከኛ ውሻ ወልደዋል አሉ። እጹብ በሉ እንግዲህ የእነሱ ውሻ ከኛ ውሻ ወልደዋል አሉ። አሁን የአሜሪካ ውሾች ደማቸው ከሰው በላይ መዝገብ አለው። በምርመራ ደማቸው ይታወቃል። የሟች ውሻና የጎረቤት ውሻ ደማቸው ሲመረመር እውነትም ልጅ ወልደዋል። ስለዚህ ዳኛው ለጎረቤት ፈረደ፣ ለውሻ ፈረደ። ሴትየዋ ተቀምጣ ለውሻ ፈረደ። ምንም ኃጢአታችን ውሻ ቢያሰኘንም መድኃኔ ዓለም ኢየሱስ ክርስቶስ እስከ ሞት የወደደን ስለሆነ በኃጢአታችን በውሻ ለተመሰልነው ገነትን ይፈርዳል። የዘላለም ሕይወት መንግሥተ ሰማያትን ለኛ ይፈርዳል። ሕይወትን ይፈርዳል። ለምን? ቸር ስለሆነ፣ እስከ ሞት የወደደን ስለሆነ። የመከረን ያስተማረን የነገረን እግዚአብሔር መንፈስ ቅዱስ ስሙ ለዘላለም የተመሰገነ ይሁን። ርዕሷን ልመልስላችሁ። ርዕሳችን ምንድን ነው? የሞት መውጊያ በመስቀል ሲሰበር። መስቀል የተባለ ምንድን ነው? የክርስቶስ መከራና ሞት። ያ የኛ የሞት መውጊያ በውርስ ሲመጣ የነበረ ኃጢአት ተነቃቅሎ የወደቀው በጌታ ትእዛዛትን በመፈጸምና ትእዛዛትን በመጣስ ምክንያት ሞት ለሚገባን ስለኛ በመሞቱ ከስሩ ነቅሎ ጥሎልናል። ዛሬ እኛ ወገኖቼ ነፃ የወጣን ሕዝቦች ነን። ኃጢአት እንኳን ብንሰራ በንስሐ ከተመለስ በቅዱስ ቁርባን ከታደስ ሻወር መውሰድ ማለት ነው። ወገኖቼ እንዲህ አይነት ጌታ ነው ያለን። እግዚአብሔር ይባርካችሁ፣ ኢትዮጵያን ይባርክልን። የኢትዮጵያን ሕዝብ በልዩ ልዩ ምክንያት እየፈተነ እርስ በርስ የሚያጋድለውን፣ እርስ በርስ የሚያጣላውን፣ በክፉ እንድንተያይ የሚያደርገውን ዲያብሎስና ጠላታችንን፣ ዲያብሎስና ሰራዊቱን፣ ጥንተ ጠላታችን ይህን ክፉ መንፈስ መድኃኔዓለም ኢየሱስ ክርስቶስ በፈሰሰ ደሙ በተቆረሰ ስጋው በቅዱስ ስሙ ከኢትዮጵያ እግር በታች ይቀጥቅጥልን፣ በቅዱስ ስሙም ይሰርልን። እኛ አቅም የለንም፣ በቅዱስ ስሙ ይሰርልን። ወገኖቼ አሁን ያለውን የይቅርታ አመራር፣ የፍቅር አመራር፣ የሰላም አመራር፣ የአንድነት አመራር እንዲቀጥል ያደርግልን። ወገኖቼ ቤተክርስቲያናችን አዳምጡኝ። ቤተክርስቲያናችን ከውድቀት ከጥፋት ምዕመናንን ከመበታተን ይሰውርልን። ከሁለት ሲኖዶስ አንድ ሲኖዶስ አድርጎናል እግዚአብሔር አይደለ እንዴ? እንዲህ ማዶና ማዶ እንተያይ የነበረውን ይኸው በአንድ ላይ ቃሉን እየተመገብን ይህን ፍቅር ያጽናልን። ቤተ ክርስቲያናችን ድሮም ለዚች ሀገር ወገኖች የአንድነት ምልክት ሆና ነው የቆየችው። አሁንም የአንድነት ምልክትነቷ፣ ታሪካዊነቷ፣ ለኢትዮጵያ ሕዝብ ግርማ ሞገስነቷ እንዲቀጥል ያድርግልን። በሰላም ያዋለን፣ በሰላም ያስመሸን፣ በሰላም ያሳድረን። እግዚአብሔር ወደየቤታችሁ በሰላም ይመልሳችሁ።
ስጋን ተዋህደ ለኛ መገለጽ ክብሬ ነው ክብርህን መናገሬ ጽድቄ ነው ፍቅርህን መመስከሬ ጌታዬ ስጠራህ ዘምሩ ጌታዬ ጌታዬ አምላኬ ልሃለው ስጠራ ተከተልክ ሁሉን ነገር ንቄ መድኃኒት መሆንክን አውቄ ከመልካሟ ቤት ጠጠልያለሁ የእጅህን በረከት ካንተ እጠግባለሁ የእጅህን በረከት ካንተ እጠግባለሁ። ክብሬ ነው ክብርህን መናገሬ ጽድቄ ነው ፍቅርህን መመስከሬ ጌታዬ አምላኬ ልሃ ስጠራ ሳመልክ እኖራለሁ ጌታዬ አምላኬ ልሃለሁ ስጠራ ሳመልክ እኖራለሁ።